الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم وبارك على عبده ورسوله محمد وآله وأصحابه أجمعين أما بعد። የዛሬውን ትምህርታችን ከመጀመራችን በፊት ከባለፉት ትምህርቶች ጋር ተያያዥ የሆኑ የተወሰኑ ጥያቄዎችን እናንሳ። ዲዓማህ ምን ማለት ነው? እጃችሁን አንሱ። አይዋ እጅ አንሱ። አሁን ችግር አይዋ እንደ ምሰሶ የሚደግፍ ነገር ማለት ነው። ዕቅድ ማለት ዕቅድ ምንድን ነው ብለን ነበር? አስሉ አይዋ እንደ ሀብል አንገት ላይ የሚታሰር ነገር ነው። ጠይብ ለምንድን ነው ዕቅድ ያለው? ቀደርን ወይም በቀደር ማመንን። ይህን አስመልክቶ አንድ አተር ጠቅሰን ነበር። አይዋ ከተበጠሰ በውስጡ የገቡት እንደ ጨሌ ያሉት ተያያዥ ነገሮች ኸረዝ የሚባሉት በአማርኛ ምንድን ነው? ጨሌ ሲባል ሙሉ ነው መሰለኝ። እያንዳንዷ እዛ ውስጥ የምትገባው ምን ትባላለች ታውቃላችሁ? አማርኛ ጎበዝ የሆነ ማለት ጨሌ ነው እያንዳንዱ የሚባለው። ጠይብ ከተበጠሰ ሁሉም እንግዲህ ተዘርክኮ ይወድቃል ማለት ነው አይደል? ለዚህ ነው ኢብኑ አባስ ምን ብሏል ብለን ነበር? አልቀደሩ ኒዛሙ ተውሂድ። ኒዛም ሲባል ስርዓት ለማለት አይደለም፣ በአሁን ጊዜ እንደምንለው ማለት ነው። ነገሩን አንድ ላይ አያይዞ አስተካክሎ የሚያመጣ ነገር ማለት ነው። የንተዚሙሃ ማለት ነው አንድ ላይ ኒዛሙ ተውሂድ። ጠይብ ቀደር አራት እርከኖች እንዳሉት ተነጋግረን ነበረ። የመጀመሪያው ምንድን ነው? አይዋ ተፈደል ሼኽ። አልዕልም። የማን ዕልም ነው? የአላህ ዕልም ነው አይደል? ዕልሙላህ አልአዘሊ ማለት ነገሮች ከመከሰታቸው በፊት አላህ ሱብሓነሁ ወተዓላ ሁሉን ነገር ያውቃል። በጥቅሉ ወይስ በዝርዝሩ? ሁሉንም ነገር አይደል? በጥቅሉም በዝርዝሩም ያውቃል። ጠይብ የሚከሰቱትን ነገሮች ብቻ ሳይሆን የማይከሰቱትንም ቢከሰቱ ኖሮ እንዴት ይከሰቱ እንደነበረ ያውቃል ተባብለናል። ሁለተኛውስ? አይዋ ተጽፏል። አልኪታባ አላህ ሱብሓነሁ ወተዓላ ነገሮችን አስቀድሞ ጽፏቸዋል። ለዚህ ቢያንስ አንድ መረጃ ማን ይሰጠኛል? ዕልምና ኪታብን አንድ ላይ የያዘ ኪታባህን አንድ ላይ የያዘ ሊሆን ይችላል። ተፈደል። ما فرطنا في الكتاب من شيء። في الكتاب እዚህ ላይ ሁለት ተፍሲር ቢኖረውም ቁርአንም ተብሏል፣ ግን በዋነኝነት የሚፈለግበት አላሁል መሕፉዝ ነው። طيب እንደዚሁም ألم تعلم أن الله يعلم ما في السماء والأرض إن ذلك في كتاب إن ذلك على الله يسير እና የመሳሰሉ አንቀጾች አሉ። እሺ መጀመሪያ የተፈጠረው ቀለም ነው ወይስ አርሽ ነው በሚለው ላይ አይዋ አርሽ ነው። ምንድነው ማስረጃችን? ሐዲሱ ላይ ምን አለ? በጥቅል መልእክቱን ብትነግረኝ ችግር የለም። كتب الله مقادير الخلائق قبل أن يخلق السماوات والأرض 50,000 سنة وعرشه على الماء وعرشه على الماء. طيب እነዚህ ሁለቱን የሚያስተባብል በዛሬ ዘመን አለ? እነኚህ ሁለቱን የሚያስተባብል በዛሬ ዘመን አለ ወይ? አለ ወይስ የለም? ካሉ እነማን ናቸው? ዛሬ እነማን? ቀደርያዎች። ግን የዛሬዎቹ ይህንን ያስተባብላሉ? የዛሬዎቹ ማለት ከመጀመሪያዎቹ በኋላ ያሉት ወይስ እነኚህን ሁለቱን ከሌሎቹ ከምንጠቅሳቸው ሁለቱ ጋር አራቱንም አንድ ላይ የሚያስተባብሉት የመጀመሪያዎቹ ነበር። ኢነል አምረ ኡኑፍ የሚሉት ሁሉ ነገር እንደ አዲስ ነው የሚጀመረው። አንድ ነገር ሲከሰት አላህ አሁን አወቀ እንጂ ቀድሞ አወቀ የማይሉ የነበሩት የመጀመሪያዎቹ ቀደርያዎች ኩፋሮች ናቸው፣ ካዲያን ናቸው ተብሎ ተፈርዶባቸዋል። እነሱ በፊርቃህ ደረጃ ጠፍተዋል። ግልጽ ነው አይደለም? ነገር ግን የእነሱን መዝሀብ በተወሰነ መልኩ የወረሱት በኋላ የመጡት ለዘብተኞቹ ቀደርያዎች እነማን ናቸው? ሙዕተዚላዎች ራሳቸው ናቸው ቀደርያዎች የሆኑት። ወይም ቀደርያዎች ይባሉ የነበሩት ያው ሙዕተዚላዎች ናቸው። እምነታቸው እንዲህ ስል ነበር ማለት ነው። ጠይብ እነዚህ የሚቀጥሉትን ሁለት እርከኖች ነው የሚያፋርሱት። እነማን ናቸው የቀሩት? ሶስተኛው አይዋ المشيئة يعني عموم مشيئة الله عز وجل أو تقول مشيئته النافذة የሱ ተፈጻሚ የሆነው መሺአው ማለት ነው። ما شاء الله كان وما لم يشأ لم يكن። طيب መሺአ ለስንት ይከፈላል? በቁርአንና በሐዲስ አገባቡ አይዋ መሺአ ለሁለት ይከፈላል። ተጠንቀቁ። መልእክቱ ገብቶኛል አንተ ያልከው ግን ኢራዳ የሚለው ቃል ነው የሚከፈለው። ለስንት ይከፈላል ኢራዳ? ምንና ምን ናቸው? አሕሰንት፣ ከውንያና ሸርዕያ። መሺአ የሚለው የትኛውን ይወክላል? ከውንያ ነው። አልኢራዳ አልከውንያ ራሱ መሺአ ነው ማለት በቁርአንና በሐዲስ አገባቡ። ግን በቋንቋዊ ትርጉሙ ላይ ተመስርተህ መሺአ ለሁለት ይከፈላል ብትል ብዙ ችግር የለውም። ግን ቁርአንና ሐዲስ ላይ ባለው አገባብ መሰረት ያለውን መሺአ ስናስተውል ኢራዳ ከውንያ ነው የሚፈለግበት። ግልጽ ነው አይደለም? طيب በኢራዳ ከውንያና በኢራዳ ሸርዕያ መካከል ካሉት ልዩነቶች መካከል የተወሰኑትን እናውሳ። تفضل። ከኋላ ሁለት ጊዜ ዞርክ አንተ። አዎ ሊወደውም ላይወደውም ይችላል። نعم መከሰቱ ግን አይቀርም። ሙምታዝ። طيب መሺአ ሸርዒ ማን ነው? ኢራዳ ሸርዕያ አይዋ መሺአ ማን ነው? ኢራዳ ሸርዕያ አላህ የሚወደው ነገር ብቻ ነው፣ የደነገገው ነገር ስለሆነ በሸሪዓ የደነገገው ነገር ስለሆነ ማለት ነው። እና ሊከሰትም ላይከሰትም ይችላል። ለምንድን ነው ሊከሰትም ላይከሰትም የሚችለው? ምክንያቱም ይሄንን የመስራት ኃላፊነቱ የሰዎች ነው አይደል? ሰዎች እንዲያደርጉት የደነገገው ነው። ግልጽ ነው። طيب ሙምታዝ። አራተኛው ምንድነው? አልኸልቅ ማለትም ዑሙም ኸልቂህ ማለት ነው። ሶስተኛው አልመሺአ ናፊዛ ነው። አራተኛው አልኸልቅ العام ወይም ደግሞ ዑሙም ኸልቂህ ማለት ኩሉ ማ ሲዋ ላህ ፈሁወ መኽሉቅ ማለት ነው። ወየድኹሉ ፊ ዛሊክ አፍዓሉ ልዒባድ የሰዎች ተግባርም እዛ ውስጥ ይገባል። ጠይብ የሰዎችን ተግባር አስመልክቶ አላህ ስብሓነሁ ወተዓላ የፈጠረው ነው ካልን አላህ የሰራው ነው ማለት ነው። ማለት እኛ የምንተገብረው ተግባር የእኛ መገለጫ ስለሆነ እንደኛው ፍጡር ነው የሚሆነውና የአላህ ፍጡር ከሆነ አላህ ራሱ የሰራው ነው ማለት ይቻላል። የአላህ ስራ ነው ይባላል። እነኚህ ተግባራት ወደ አላህ በተግባር መልኩ ጥሩ ይሁን መጥፎ ነው መጠጋት ይችላሉ? አይችሉም። ግልጽ ነው። መፍጠር አንድ ነገር ነው፣ መስራት ሌላ ነገር ነው። ስለዚህ ጥሩ ከሰራን ጥሩ ሰሪው እኛ ነን፣ መጥፎ ከሰራን መጥፎ ሰሪዎቹ እኛ ነን። ነገር ግን ያው ጀብሪያዎች በተለይ አሻዒራዎችና መሰሎቻቸው ወይ በእነሱ ተጽዕኖ ስር የወደቁ ሁሉ ሐታ ከዓቂዳ ውጭ በሆኑ አንዳንድ መጽሐፍት ላይ ሁሌ የሚደጋግሙት ገለጻ አለ። ሐታ የበላጋ መጽሐፍት ላይ ለምሳሌ ምን ይላሉ? አልፋዒሉ ሐቂቀተን ሁወ አላህ ይለዋል። ያኒ አንተ ምንም አትሰራም፣ መጃዘን ነው የምትሰራው፣ ዘይቤያዊ በሆነ ገለጻ እንጂ አንተ አትሰራም። ታዲያ እኛ የምንሰራው ሲባል ከስብ ይባላል እሱ ይለዋል። ማለት አንተ በትክክል ሰርተህ አይደለም፣ ነገር ግን ወደ አንተ ይጠጋል ይለዋል። ይሄ ውድቅ የሆነ አባባል ነው። እኛ ነን የምንሰራው፣ ምንም ጥርጥር የሌለው ነገር ነው። ከስብና ፊዕል የሆነ ጉልህ ልዩነት የላቸውም። እዚህ ላይ ኢንሻአላህ ከሰዓት አንጻር እናብቃና ወደ አዲስ ትምህርት እንሸጋገር። ሙአሊፉ ከዚህ በኋላ ባሉ አንዳንድ አንቀጾች ላይ በቅያማህ ቀን ወይም በጥቅሉ በመጨረሻው ቀንና በመጨረሻው ዓለም ከማመን ጋር ተያያዥ የሆኑ ነጥቦችን ያነሳሉ። መጀመሪያ የጠቀሱት ፊ ዓለም አልበርዘኽ ማለትም ከቅያማ ቀን በፊት ባለው ሰዎች ከሞቱ በኋላ በሚቆዩበት የሚለየው በርዘኽ በሚባለው ዓለም ውስጥ የሚከሰተውን አንድ ክስተት ነው። ምን አሉ? ወላ ቱንኪረን ጀህለን ነኪረን ወሙንከራ ወላ ልሐውض ወልሚዛነ ኢነከ ቱንሰሑ ይላሉ። ወላ ቱንኪረን እንዳታስተባብል ማለት ነው። ወኑኑ ሁና ሙኸፈፈ ያኒ ኑኑ ተውኪድ አልሙኸፈፈ ማለት ነው። ማጥበቁ የግጥሙን ወዝን ያበላሸዋል። ስለዚህ በዚህ መልኩ ነው መነበብ የሚችለው። ወላ ቱንኪረን ግልጽ ነው። ይሄ በቁርአን ውስጥም ብዙ ነው፣ በቋንቋም የታወቀ ነው። ኑን ሁለት አይነት ነች። ሊተውኪድ የምትመጣው አንደኛው ሙሰቀላ ትሆናለች፣ አንደኛው ሙኸፈፋ ትሆናለች። እና ይሄ የማይጠብቅ ነው ማለት ነው፣ ሳኪን ነው። እና እንዳታስተባብል ሲል የሆኑ አሁን የሚጠቀሰውን እውነታ የሚያስተባብሉ ቡድኖች እንዳሉ የሚጠቁም ገለጻ ነው። አብዛኛውን ጊዜ በአቂዳ ኪታቦች ላይ በተለይ አቂዳን አዋቂ የሆኑ የድሮዎቹ ዓሊሞች ዘንድ የሚጻፈው ቁም ነገር ሰዎችን በተዘዋዋሪም ቢሆን የሚያርም እንደሆነና ከስህተት የሚጠብቅ እንደሆነ አውቀን ነበር። ያ ማለት ሰዎች ከስህተት እንዲጠበቁ ተብሎ ሆን ተብሎ በእርማት መንፈስ የሚጻፍ ነው እንጂ ሁሉም የሚስማማበትን እውነታ ማስፈር አያስፈልጋቸው። ግልጽ ነው። አሁን አንዳንድ ጊዜ ተበዓን አላህን በማወደስ መልኩ ሊጠቅሱት ይችላሉ። አላህ የሁሉ ነገር ፈጣሪ ነው ለምሳሌ ሲሉ፣ ወይ ሰማያትና ምድርን ፈጥሯል የመሳሰሉትን ነገር ሲሉ ማለት ነው። طيب ولا تنكرن جهلا، جهلا يعني ባለማወቅ ማለት ነው። ስለዚህ ወደ ቢድዓ እና እውነታን ወደ ማስተባበል በዋነኝነት የሚገፋው እንከን አለማወቅ ነው። طيب ስለዚህ ጀህለን የሚለው መፍዑሉን ሊአጅሊሂ ነው ማለት ነው። መንሱብ على أنه مفعول لأجله። ولا تنكرن جهلا نكيرا ومنكرا፣ ነኪርና ሙንከርን ባለማወቅ እንዳታስተባብል ይላሉ። ነኪርና ሙንከር እንደሚታወቀው ሰው ከሞተ በኋላ በቀብር ውስጥ የሚፈትኑ ሁለት መልአኮች ናቸው። እና እነኚህን አስመልክቶ አንደኛ ይህ መኖሩን በጥቅሉ የሚያስተባብሉ አሉ። የተወሰኑ ሙዕተዚላዎች እንዲህ አይነት አቋም አላቸው። የተወሰኑ ኸዋሪጆችም ይጋሯቸዋል። አንዳንድ ሙዕተዚላዎች በስም ደረጃ ነኪርና ሙንከር ሊባሉ አይገባም፣ ምክንያቱም ይህ በዛ ሰዓት ሰውየው ሲጠየቅ የሚኖረውን ሁኔታ የሚገልጽ ቃል ነው። ነኪር ሙንከር፣ ሙንከር ማለት በጣም ባይተዋር የሆነ የማይታወቅ ማለት ነው። እና ነኪርም ያው على وزن فاعل ነው፣ ተመሳሳይ መልእክት ይኖረዋል። በእንዲህ መልኩ የአላህን መላኢካዎች መሰየም አይቻልም የሚል ፍልስፍና አላቸው። ግን እኛ ለዚህ ሁሉ ጉዳይ እንደ ማስረጃ ማቅረብ ያለብን ወይ ቁርአን ወይ ሐዲስን ወይ ሁለቱንም ነው ወይ የሰለፎችን ሙሉ ስምምነት ነው እንጂ የራሳችንን አመለካከት አይደለም አይደል? ስለዚህ ነገሩ ጥንቃቄ የሚያስፈልገው ነው ማለት ነው። ነኪርና ሙንከርን በተመለከተ የተጠቀሱ ሐዲሶች አሉ። እነዚህ ሐዲሶች አንዳንድ ዘገባዎች ላይ በጥቅሉ አንድ ሰው ሲሞት በመላኢካዎች አማካኝነት እንደሚጠየቅ የሚያሳዩ ናቸው። في الصحيح ለምሳሌ አንድ ሰው በሞተ ጊዜ قال ثم تولى عنه أهله وإنه لا يسمع قرع نعالهم أتاه ملكان يسألانه فيقولان له من ربك። አንድ ሰው ተቀብሮ ከዛ በኋላ ቤተሰቦቹ ቀብረውት ሲሸኙት የእነሱን የጫማ ኮቴ ራሱ ይሰማል አሉ። በዛ ሰዓት በዛ በተገደበ ሁኔታ ማለት ነው። ከዛ በኋላ ሁለት መልአኮች ይመጡና ወደሱ ይጠይቁታል። አንዳንድ ዘገባዎች ላይ ፈዩቅዒዳኒህ ያስቀምጡታል ይላሉ። ከዛ በኋላ ይጠይቁታል። ያው ያስቀምጡታል ሲባል ወደፊት ኢንሻአላህ እንደምንጠቅሰው ሰዎች በዱንያ ላይ በሚያውቁት ይዘት አይደለም። ምክንያቱም ይሄ የበርዘኽ ህይወት ነው፣ ሌላ ህይወት። እኛ እዚህ የምናየውን ነገር መሰረት አድርገን ስለማናውቀው ዓለም መናገር አንችልም። እና ይጠይቁታል ነው። ነገር ግን እነኚህ ሁለት መልአኮች በሌሎች ዘገባዎች ላይ ስማቸው እዚህ ላይ እንዳለው ተጠቅሷል። ሙንከርና ነኪር መሆናቸው ማለት ነው። ለምሳሌ ትርሚዚ እና ሌሎች በዘገቡት ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ምን ይላሉ? ኢዛ ቁቢረ አሐድኩም ቃል ኢዛ ቁቢረ አልመይቱ አው ቃለ አሐድኩም አታሁ መለካኒ አስወዳኒ አዝረቃን ዩቃሉ ሊአሐዲሁማ አልሙንከር ወልአኸር አነኪር። አንድ ሰው ወይም አንዳችሁ ሲሞት ሁለት መልአኮች ይመጣሉ። አስወዳኒ አዝረቃኒ፣ ጥቁርና ሰማያዊ የሆኑ። ይህ ማለት አንዱ ጥቁር አንዱ ሰማያዊ ማለት ሳይሆን ከጥቁረታቸው የተነሳ የዚህ ጥቁረት ድምቀት በማብለጭለጩ ወደ ሰማያዊ ወይም ወደ ደማቅ ሰማያዊ የሚያደላ ይመስላል ማለት ነው ይላሉ። አንደኛው ሙንከር ተብሎ ይጠራል፣ ሁለተኛው ነኪር ተብሎ ይጠራል ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም። ይህ በእርግጥ ከዚህም ውጭ ባሉ ሐዲቶች ላይ ተወስቶ እናገኛለን። አንድ ሶስት አራት ሐዲቶች ላይ في حديث عمر ለዑመር መልእክተኛው ዓለይሂ ሰላቱ ወሰላም እንዲህ በሆነ ጊዜ እንዲህ በሆነ ጊዜ ብለውት ከዛ ወጃአከ አልሙንከር ወነኪር ብለው የተናገሩበት ዘገባ እንዳለ ይታወቃል። ከዚህም ውጭ አንዳንድ ዘገባዎች አሉ። ግን እነኚህ ዘገባዎች ብዙም ጠንካራ ባይሆኑም ከሰለፎችም ይህ ነገር ተወርቷል እና እነኚህን በጥቅል እይታ ስንመለከት ይህ ስያሜ የተረጋገጠና የጸና መሆኑን ያሳየናል። ለዚህ ነው አልኢማም አሕመድ ይህን አስመልክቶ ተማሪዎቻቸው ሲጠይቋቸው አንድ ዘገባ ላይ ሐንበል ኢብን ኢስሐቅ ነበር የጠየቃቸው፣ ሌላ ላይ ደግሞ አልመሮዚ፣ ሌላ ላይ ሌላ ተማሪ ነበር ተብሏል። ይህንን እናምናለን ወይ ስላቸው አዎን አሉት። ልክ እንደዚሁ ሙንከርና ነኪር ብለን ነው የምናምነው ወይስ ሁለት መለኮች ወይም መለካን በሚለው ቃል እንብቃቃለን አላቸው። አይ ልክ እንደዚህ ሆነ ሙንከርና ነኪር ብለን ነው የምናምነው አሉ። ይህን ማመን ግዴታ ነው። ነገር ግን አንድ ሰው ይህንን ስለማያውቅ ወይም በዚህ ዙሪያ የተዘገቡ ሐዲሶችን ስላልሰማ እንዲህ ሁለት መለኮች ብሎ ብቻ ቢብቃቃ ሙንከርና ነኪርን ለምን አልጨመርክም ተብሎ እንደ ቢድዓ ሰው ላይቆጠር ይችላል፣ ካለማወቅ አንጻር ሲሆን ማለት ነው። ነገር ግን እያወቀ ማስተባበል የለበት። ማስተባበል ሲባል ግን በፍልስፍና መነሻ ላይ ተመስርቶ አንዳንዶች እንደሚሉት ወደፊት እንደምናየው መሬት ብንቆፍር እንዲህ ሲሆን አናየውም ወይም ደግሞ ይህ ድምፅ አይሰማም ኢላ አኺሪህ የሚሉት ነገር መነሻ ሆኖት ከሆነ ይሄ በጣም አደጋ ነው። መሰረታዊ በሆነ መልኩ ኢማንን ሊያስወግድ የሚችልም ጠንቅ ነው ማለት ነው። ስለዚህ ስማቸው እንዲህ ነው፣ ሙንከርና ነኪር። ሙንከር على وزن مفعل ነው። ስዩጢ እንደሚሉት ሙንከር بفتح الكاف ስለመሆኑ ምንም አይነት ውዝግብ የለም። قال وضبط منكر بفتح الكاف ولست أدري فيه من خلاف። ሙንከር የሚለው بفتح الكاف ነው እንጂ ሙንኪር አይደለም ማለት ነው። ለምን አንዳንዶች ሲፈላሰፉ ያው እሱ ኢንካር የሚያደርግ ስለሆነ اسم فاعل ነው ሙንኪር ይላሉ። ነገር ግን ካለው ከሚታየው ሁኔታ አንጻር እንዲህ የተሰየመ ነው። አንዳንዶች እነኚህ ሁለት መላእኮች በዚህ መልኩ የተሰየሙት ካላቸው አደገኛ እይታ ወይም ገጽታና ከሚናገሩት ነገር አስፈሪነት አንጻር ነው ይላሉ። አልሙሂም ለተቀበረ ሟች እነኚህ እንግዳ ሆነው ነው የሚመጡት እና ነኪር የሚለውም እንደዚሁ على وزن فاعل ነው። የተወሰኑ ዑለማዎች ነኪር የሚለው እዚህ ላይ اسم فاعل ም ይሁን اسم مفعول ሳይሆን مصدر ነው ይላሉ። ለምን አንዳንድ ጊዜ مصدر على وزن فاعل ሊመጣ ይችላል። በተለይ ይሄኛው ቃል ራሱ ማለት ነው። يقول فكيف كان نكير ይላል ቁርአን ላይ፣ فكيف كان نكيري ማለት ነው ነኪሪ። ነገር ግን ያ እዚህ ላይ አትነበብምና ነኪር ተብሎ ይቆማል። طيب እነኚህ ሁለት መልአኮች ናቸው። ለእያንዳንዱ ሰው ሁለት ሁለት መልአክ ይኖረዋል ወይስ እነኚህ ሁለት ራሳቸው ናቸው? አላህ በሰጣቸው ተአምራዊ ችሎታ በአንድ ጊዜ ብዙ ሰው በዓለም ላይ ቢቀበር ራሱ ሁሉንም የሚያዳርሱት የሚለው ላይ ውዝግብ አለ። አንዳንዶች ጭራሽ ለሙእሚኖች የሚመጡት መልአኮች ስማቸው ሙንከርና ነኪር ሳይሆን በሺርና ሙበሺር ናቸው፣ አው ሙበሺርና በሺር ናቸው ይላሉ። ይህንን ያለው ስዩጥና ሌሎች እንደሚጠቅሱት ኢብን ዩኑስ የተባለ من فقهاء الشافعية እና የሆነ አተር ነገር እንግዲህ ሰምቶ ይሆናል መቼም ፈጥሮ አይሆንም፣ ግን ለዚህ ግብአት የሚሆን አንድም ማስረጃ አላገኘንም ነው የሚሉት ማለት ነው። قال السيوطي وذكر ابن يونس من صحبنا። ኢብን ዩኑስን ለምንድን ተንዊን ያስገባንበት? ለወዝኑ ሲባል ነው፣ وإلا غير منصرف። وذكر ابن يونس من صحبنا أن اللذين يأتيان المؤمن اسمهما البشير والمبشر ولم أقف في ذا على ما يؤثر። ኢብን ዩኑስ የተባለው ሙእሚኖች ዘንድ የሚመጡት ሁለት መልአኮች በሺርና ሙበሺር እንደሚባሉ ጠቅሷል። እዚህ ላይ የሚጠቀስ ሰነድ ወይም ተውፊት ላይ ወይም እንዲህ አይነት ነገር አይቻል አቅም ይላሉ። አንዳንዶች ጭራሽ አራት እንደሆኑ ጠቅሰዋል። ግን ይህ ضعيف ሐዲስ አለበት ማለት ነኪርና ሙንከር አሉ። ከዛ ናኩርና ማን ሮማን የሚባሉ ናኩርና ሮማን አራት ናቸው ይላሉ። አንዳንድ ዘገባዎች ላይ ሶስት ናቸው ይባላል። ግን ሐዲሱ ضعيف የሆነ ሙርሰል ነው። አንዳንዶቹ እንዲያውም መውዱዕ አድርገውታል። يعني ذكره ابن الجوزي وغيره في الموضوعات። መውዱዕ ማለት የተቀጠፈ ሐዲስ ምን መሰረት የሌለው ብለው አጣጥለውታል። قال ابن السيوطي أيضا في المنظومة المشار إليها وقد أتى في مرسل مضعف أن السؤال من ثلاثة يفي أولئك الاثنان. قال وقد أتى في مرسل مضاعف أن السؤال من ثلاثة يفي أو أربع أولئك الاثنان وألحقوا ناكور مع رمان. እነሱ ራሱ ضعيف መሆኑን ያመለክታል። وقد أتى في مرسل مضاعف مرسل ነው ሐዲሱ አንደኛ يعني منقطع ነው ማለት ነው፣ ሰነዱ የተቋረጠ ነው። ሁለተኛ ያ ከመሆኑ ጋር ضعيف ነው። አንዳንዶቹ መውዱዕ ብለውታል ብያችኋለሁ። እና እነኚህንና ሌሎች ደግሞ ናኩርና ሮማን የሚባሉትን ጨምረዋል ነው። አልሙሂም እነኚህ ሁሉ ያው መሰረት ያላቸው አይደሉም ማለት ነው። መሰረት ያላቸው ነገሮች አይደሉም። ሁለቱ መልአኮች የሚጠይቁት ጥያቄ ብዙ ሐዲሶች ላይ ፊትና ተብሎ ይጠራል። ፊትነተል መለከይን ግልጽ ነው። ስለዚህ ጥያቄው ራሱ ፊትና ይባላል ማለት ነው። ጥያቄው ራሱ ፊትና ተብሎ ይጠራል። አንዳንድ ጊዜ ፊትነት አልቀብር ሲባል የሚፈለግበት የቀብር ቅጣት ራሱ ሊሆን ይችላል። ስለዚህ ሁለቱን መለየት ያስፈልጋል። ጥያቄም አለ፣ የቀብር ቅጣት ወይም ደግሞ የቀብር ጸጋም ራሱን የቻለ ነገር ነው። ሙአሊፉ አለፍ ብለው ኢንሻአላህ ሲጠቅሱት ያንን እናብራራዋለን። እና ይህን አስመልክቶ መልእክተኛው ዓለይሂ ሰላቱ ወሰላም إنه أوحي إلي أنكم تفتنون في قبوركم مثل أو قال قريبا من فتنة الدجال أو المسيح الدجال። እናንተ በቀብር ውስጥ ልክ እንደ አልመሲሕ ደጃል አይነት ፈተና እንደምትፈተኑ ወሕይ ወርዶልኛል ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም። ከቀብር ጥያቄ ጋር በተያያዘ ይህ በዚህ ኡማ ላይ ብቻ የተገደበ ነው ወይስ ከዚያ በፊት የነበሩትን ኡማዎች የሚያካትት ነው በሚለው ጉዳይ ላይ ውዝግብ አለ። አንዳንድ ሐዲሶች ላይ እናንተ ስለሚል አንዳንድ ዑለማዎች ያው ይሄ በዚህ ኡማ ላይ ብቻ የተገደበ ጥያቄ ነው ይላሉ። ነገር ግን ዛሂሩ ወላሁ አዕለም ሁሉም ከኛ በፊት የነበሩ ህዝቦች የሚጠየቁት ጥያቄ ነው። እንደገና የሚጠየቀው ሙስሊም ወይ ደግሞ ኢስላምን ኢዝሃር ያደረገ ብቻ ነው ወይስ ካፊሮች የሚጠይቃሉ በሚለው ላይም ውዝግብ አለ። አንዳንዶቹ ይህ ጥያቄ በምላሳቸው ውሸት እየተናገሩ በልባቸው ክህደትን ያመረቅዙ የነበሩ ሰዎችን አላህ ሱብሓነሁ ወተዓላ በጥበቡ ውሸታም መሆናቸው ለራሳቸው የሚያረጋግጥበት ጥያቄ ነው እንጂ መጀመሪያውን ያላመኑ የካዱት ሰዎች መጠየቅ አያስፈልጋቸው የሚሉ አሉ። ግን በደንብ ስናስተውላቸው አንዳንድ ዘገባዎች ሐታ ሙስሊሞችም ሙናፊቆችም ሌሎችም እንደሚጠየቁ ያሳየናል። في حديث البراء بن عازب وأصله في الصحيح لكن የተለያዩ ዘገባዎች አሉት፣ ረጅም ሐዲስ ነው። ስለ ሙእሚን ተናገሩና መልእክተኛው አንዳንድ ዘገባዎች ላይ وأما الكافر ይላሉ፣ ሌላኛው ላይ وأما الفاجر፣ ሌላኛው ላይ وأما المنافق ይላሉ። እነኚህን ነገሮች ማስታረቅ እንችላለን፣ ግልጽ ነው። እና ለምሳሌ አልካፊር የሚለውን ከተመለከትን አንዳንዶቹ አልሙናፊቅ ከሚለው ጋር አንድ ላይ ስናዳብለው የተፈለገበት የሙናፊቆች አይነት ኩፍር ያለው ሲሆን ነው፣ ሌሎቹ አያስፈልጋቸውም። ይሄ መሰረት ያለው ገለጻ ነው። በነገራችን ላይ ምን ልዩነት አለው? ሙናፊቅም ይሁን አይሁን ካፊር ካፊር ነው ሊባል ይቻላል። ግን የቂያማ ቀን ለምሳሌ في حديث الشفاعة ሰፊ ሐዲስ ነው። አላህ Subhanahu Wa Ta'ala ሰዎችን የሚፈትንበት ሁኔታ አለ እና ሲመጡ መጀመሪያ ላይ ካፊሮች ተለይተው ሙናፊቆች አብረው ይቀራሉ። ከዛ በኋላ እንዲሰግዱ ሲታዘዙ እነዚያ ሙናፊቆች መስገድ አይችሉም። ተግባባን? እንዲህ አይነት ሁኔታ አለ እና ይሄ የሚደንቅ ነገር አይደለም ማለት ነው። ሙናፊቆች የተለየ አይነት ፈተና ቢኖራቸው እዚህም ላይ እንዲህ የሚለው አሉ። ግን አልካፊር የሚለው ወይም አልፋጅር የሚለው ለምሳሌ አጠቃላይ ቃና ያለው ቃል በዚህ ላይ ኩፍር ደረጃው ቢለያይ ራሱ ሁሉንም የሚያካትት ነው የሚሆነው እና ይህ ሰዎች ይፈተኑበታል ሲባል የሚፈተኑበት ሁኔታ እኛ ተዘጋጅተን የምናልፈው አይነት ፈተና አይደለም። ሰዎች ተዘጋጅተው አጥንተው የሚያልፉት ፈተና አይደለም። ከኢማናቸው አንጻር ነው መልስ የሚሰጡት። እዚህ ነው አላህ በቁርአኑ ላይ يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين ويفعل الله ما يشاء ይላል። ይህን አንቀጽ አስመልክተው ኢብኑ ዓባስና ሌሎች ፊትነቱል ቀብርን ወይም ደግሞ ሱአል الملكين አስመልክተው የወረደ እንደሆነ ተናግረዋል። ይህ ሰዎች ይፈተኑበታል ሲባል የሚፈተኑበት ሁኔታ እኛ ተዘጋጅተን የምናልፈው አይነት ፈተና አይደለም። ሰዎች ተዘጋጅተው አጥንተው የሚያልፉት ፈተና አይደለም። ከኢማናቸው አንጻር ነው መልስ የሚሰጡት። እዚህ ነው አላህ በቁርአኑ ላይ يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين ويفعل الله ما يشاء ይላል። ይህን አንቀጽ አስመልክተው ኢብኑ ዓባስና ሌሎች ፊትነቱል ቀብርን ወይም ደግሞ ሱአል الملكين አስመልክተው የወረደ እንደሆነ ተናግረዋል። يثبت الله الذين آمنوا እነዚያ ያመኑትን ሰዎች አላህ ያጸናቸዋል ማለት بالقول الثابت في الحياة الدنيا وفي الآخرة በዱንያም በአኺራም ተብሏል። እዚህ በዱንያም ያጸናቸዋል፣ በአኺራም ሲጠየቁ የአኺራ የመጀመሪያው ዓለም በርዘኽ ነው። በቀብር ውስጥም ሲጠየቁ በጽናት እንዲመልሱ ያደርጋቸዋል ማለት ነው። ويضل الله الظالمين ሲል እዚህ ላይ ካመኑት ውጭ ያሉትን እንደፈለገበት ያሳያል። ስለዚህ ያ ደግሞ አጠቃላይ ሙናፊቆችም ይሁን አይሆኑ ሁሉንም የሚያካትት ነው። ይሄ ግልጽ ነው ማለት ነው። እና እነዚህን አስመልክቶ እንዳታስተባብል ነው ولا تنكرا جهلا نكيرا ومنكرا قال ولا الحوض والميزان إنك تنصح ሐውድንም እንደዚሁ ባለማወቅ ማለት የቢድዓ ሰዎችን እንዲሁ እየተከተልክ በዚህ ላይ በርካታ ማስረጃዎች የመጡ ከመሆናቸው ጋር እውነታውን እንዳታስተባብል። ወለል ሐውድ አልሐውድ እንደሚታወቀው በመሬት ውስጥ የሚኖር ኩሬ ነው እና ይህ የሚጠራቀመው ውሃ በተለይ በድሮ ጊዜ በቀጥታ ለመጠጥነት ያገለግላል። ግን እዚህ ላይ አሁን የጠቀስነው ቋንቋ ትርጉሙ እንጂ የተፈለገው በአኺራ ላይ አላህ Subhanahu Wa Ta'ala ለነቢያችን ዓለይሂ ሰላቱ ወሰላም ተከታዮች ያዘጋጀው የእሳቸው አንድ ሽልማት የሆነው ሐውድ ነው። ማለት ትልቅ ውሃ አለ። የቂያማ ቀን ሰዎች በአመዛኛው አቋም መሰረት ከሲራጥ በፊት ባለው ጉዞ ያንን አግኝተው ሙእሚኖች ከሆኑ እውነተኛ የእሳቸው ተከታይ ከሆኑ የሚጠጡበት እና አኺራ ላይ ያለ ነገር ነው ማለት ነው። በሐውድ ዙሪያ የተዘገቡ ሐዲሶች በጣም ብዙ ናቸው። ሐታ ዑለማዎች ሙተዋቲር ለሚለው የሙስጠላህ ሐዲስ የሐዲስ አይነት በተለያዩ መንገዶች ተዘግቦ በብዙ ቦታዎች ላይ ለተሰራጨው ሐዲስ ምሳሌ ያደርጉታል። ማስተባበል በፍጹም በማይቻልበት ደረጃ ሁሉም ሰው የግድ ሊያምንበት በሚችልበት ደረጃ የተሰራጨ ሐዲስ ማለት ብዙ ሰሐቦች ያወሩት ከነሱም ብዙ አስተላላፊዎች ያስተላለፉት ሐዲስ ነው ሙተዋቲር የሚባለው። አልሙሂም ሙተዋቲርና አሐድ የሚለዩበትን ሁኔታ አስመልክቶ ሌላ እዚህ ላይ ማንሳት የማንፈልገው ብዙ ዝርዝር አለ እና ለዚህ ምሳሌ መሆኑን ከጠቀሱት መካከል አንዱ ምን ይላሉ? ሚማ ተዋተረ ሐዲሱ መን ከዘብ ወመን በና ሊላሂ በይተን ወሕተሰብ ወሩእየቱን ሸፋዓቱን ወልሐውዱ ወመስሑ ኹፈይኒ ወሃዚ ባዕዱ ይላሉ። ሚማ ተዋተረ ሐዲሱ መን ከዘብ፣ ሙተዋቲር ከሆኑ ሐዲሶች መካከል አንዱ መን ከዘብ ዐለየ ሙተዓሚደን የሚለው ማለት ነው። ወመን በና ሊላሂ በይተን ወሕተሰብ፣ እንደዚሁም ለአላህ ቤት ማለት መስጂድን የገነባ ሰው የሚያገኘውን አጅር በተመለከተ የጠቀሰው ሐዲስ ማለት ነው። ወሩእየቱን አላህ ሱብሓነሁ ወተዓላ አኺራ ላይ እንደሚታይ ከዚህ በፊት እንደጠቆምነው ማለት ነው። ሸፋዓቱን መልእክተኛውም ዓለይሂ ሰላቱ ወሰላም እንደሚያማልዱ የቂያማ ቀን ሸፋዓ ሲባል ወደፊት እንደምናየው ብዙ አይነት ነው። እንደዚሁም ወልሐውዱ ሐውድ፣ እንደዚሁም መስሑ ኹፈይን ኹፍ ላይ መስሕ ማድረግን በተመለከተ የተጠቀሱ ሐዲሶች ማለት ነው። እና ያው ተዋቱር ለፍዚ እና ተዋቱር መዕነዊ የሚባል ነገር አለ። ተዋቱር ለፍዚ ሲባል በእያንዳንዱ ፊደል እኩል የሚገጣጠሙ ለማለት አይደለም። ግን ያው ተቀራራቢ የሆኑ ለፍዞች ከሆነ በአንድ ጊዜ የተነገረውን ሐዲስ ራሱ ሰሓቦች በተለያዩ አጋጣሚዎች ሰምተው በብዛት ሲያስተላልፉት ይሄ ሙተዋትር ለፍዝ ይባላል ማለት ነው። አተዋቱር አልመዕነዊ የሚባለው በተለያዩ አጋጣሚዎች በተለያዩ ጊዜዎች የሚዘገብ ነው። እና መስሕ ኹፈይን ሲባል አንድ ጊዜ ብቻ አይደለም ረሱል ሰለም መስሕ ያደረጉት። አልሙጊራ ብን ሹዕባ ለምሳሌ ያጋጠመውን ይናገራል። ረሱል ሰለም በመስሕ ደረጃ የተናገሩት ሐዲስ አለ ስለ ሕክሙ ስለ ገደቡ። ሌላ ደግሞ ረሱል ሰለም መስሕ ያደረጉበት አጋጣሚ ላይ ሌላ ሰሓቢ ያስተላልፋል። እንዲህ እንዲህ አይነቶቹ በጥቅሉ አንድ እውነታን ይዘዋል። እሱም በኹፍ ላይ መስሕ ማድረግ እንደሚቻል ማለት ነው። እና ይሄ ተዋቱር መዕነዊ ይባላል። ሐውድም እንደዚሁ ተዋቱር መዕነዊ፣ ሐውድን በተመለከተ የተጠቀሱ ሐዲሶች ሙተዋትር ተዋቱረን መዕነዊያን ናቸው ማለት ነው። አንዳንድ ዑለማዎች እስከ 50 እንደሚደርሱ ተናግረዋል። እብን አልቀይም ለምሳሌ ፊ ተህዚብ ሱነን 40 ያክል ሐዲሶች አሉ ይላሉ። ከነዚህ ውስጥ ብዙዎቹ ፊ ሰሒሐይን ያሉ ናቸው ብለዋል። በጥቅል እይታ አልቡኻሪ እና ሙስሊም ዘንድ በጥቅሉ 21 ሐዲሶች አሉ። ሐውድን የተመለከቱ 21 ሐዲሶች አሉ። ከነዚህ ከ21 ውስጥ 14ቱ ሙተፈቅ ዐለይህ ናቸው፣ ማለት ሁለቱም ቡኻሪና ሙስሊም ዘንድ የተዘገቡ ናቸው፣ ፊ አዕላ ደረጃት ስሓ ማለት ነው። የተቀሩት ሰባቱ ደግሞ ሚመን ፈረደ ቢህ ሙስሊም ናቸው። ሙስሊም ለብቻቸው ከቡኻሪ ተለይተው የዘገቧቸው ሐዲሶች ናቸው። ከዚህ ውጭ እንግዲህ በጣም በርካታ ሐዲሶች አሉ። ይህንን በተዘዋዋሪ ይሁን በቀጥታ በተዘዋዋሪ ማስተባበል እጅግ አደገኛ የቢድዓ አካሄድ ነው የሚሆነው ማለት ነው። ይህንን ሐውድ በተመለከተ የተጠቀሱ መገለጫዎችና አኳኋኑን የሚያብራሩ ሐዲሶች አሉ እና ብዙዎቹ ሐዲሶች ላይ ያኒ መሲረት ሸህር ወይም ደግሞ የአንድ ወር ጉዞ እንደሚያስጉዝ ወይም በርዝመቱ አንድ ወር እንደሆነ ጎኑ አንድ ወር እንደሆነ ተነግሯል። ያኒ ሙረበዕ ነው ማለት ነው፣ አራት ማዕዘን ነው ማለት ነው። እንዲህ ከተባለ ክብ ነገር እንደዛ ይባላል። ጠይብ እንደዚሁም آنيته مثل عدد نجوم السماء ማለት መጠጫዎቹ ብዛታቸው የከዋክብት ብዛት ያክል ነው። ከዋክብት እንግዲህ ተቆጥሮ አይዘለቁ። ንጣቱ በተመለከተ ደግሞ ከወተት የነጣ ነው ተብሏል። ከሱ አንድ ጉንጭ ያክል እንኳን ቢጠጣ من شرب منها شربة لم يظمأ بعدها أبدا ከዛ በኋላ በጭራሽ አይጠማም ተብሏል። እዚህ ላይ ርዝመቱን ጎኑን በተመለከተ የመጡ ሐዲሶች በጣም ብዙ ናቸው እና አንዳንዶቹ ላይ 3 ቀን የሚያስኬድ አንዳንዶቹ ላይ ወር የሚያስኬድ ምናምን የሚሉ ነገሮች አሉ። ግን እንዲህ በጣም ከመሰረታዊ ዘገባዎች የወጡ እንደ 3 ቀን የሚያስኬድ ምናምን የሚሉት በሰነድ እይታ ወይም ምርምር የሚያልፉ አይደሉም፣ ትክክለኛ አይደሉም ማለት ነው። ግን በዱንያ ላይ ባሉ አገራት ላይ ረሱል ሰለም የሰጧቸው ምሳሌዎች ከዚህ እስከዚህ የሚያስኬድ እና የመሳሰሉት የሚሉት ነገር ይህ ከዛኛው ጋር አይጋጭም። ለምን መልእክተኛው ዓለይሂ ሰላቱ ወሰላም በተለያዩ ጊዜያት ሲጠየቁ ሰዎቹ በሚገነዘቡት መልኩ ምላሽ ይሰጣሉ። ቃሉ ተመሳሳይ ባይሆንም መልእክቱ ግን የሚገጣጠም ነው ማለት ነው እና ይህ ያለ ነገር ነው። ይህ ሐውድ ከአልከውተር ይለያል። አላህ ሱብሓነሁ ወተዓላ ኢና አዕጠይናከ አልከውተር ያላቸው ነህር ነው። ሰሒህ ሙስሊም ወገይሪሂ ሐዲስ አነስ መልእክተኛው ሁወ ነህሩን አዕጣኒህ ረቢ ዐዘ ወጀል ይላሉ። አላህ ለእኔ የሰጠኝ ነህር ነው ማለት ወንዝ ነው ማለት ነው። ለእኔ የሰጠኝ ወንዝ ነው። ዐለይሂ ኸይሩን ከሲር በእሱ ላይ ብዙ ኸይር ነገር አለበት ይላሉ። አስል ከውተር የሚለው የተለመደ ወዝን ወይም የቃል ቅርጽ አይደለም። በአረብኛ ግን አለ። የተለመደ አይደለም ማለት ብዙ አይደለም ማለት ነው። ፈውዓል በሚለው ወዝን ላይ የሚቀረጽ ነው እና ብዙ ኸይር እንዳለ ያሳያል ማለት ነው ራሱ ቃሉ። እና አንዳንድ ዘገባዎች ላይ እንደሚስተዋለው ይህ ከጀነት የሚወርድ ነውና የዚህ የረሱል ሰለም ሐውድ መነሻ ይሄ ወንዝ ነው፣ ከጀነት የሚወርድ ወንዝ ነው። ግን ያው ይሄ ሐውድ የሚጠጣው ጀነት ከተገባ በኋላ አይደለም፣ ከዛ በፊት ነው። እንዲያውም ከሲራጥ በፊት ነው። አንዳንዶች ከሲራጥ በኋላ ነው ቢሉ ግን እንደ አልቁርጡቢ፣ እብን ከሲር፣ እብን ሐጀር እና መሰል ያሉ ዑለማዎች ተርጂሕ የሚያደርጉት ከዛ በፊት እንደሆነ ነው። እና ይህ ሙእሚኖች እንግዲህ ሲያልፉ የሚጠጡበት ነው። ይግባባል። መልእክተኛው ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶች ላይ ከዚህ ሐውድ ለመጠጣት ሲመጡ የሚከለከሉ እንደሚኖሩ ተናግረዋል። ያ ደግሞ መልእክተኛው ትተውት የነበረውን ወይም ትተውት ያለፉትን ፈለግ በመቀየራቸውና በመተዋቸው፣ ያ ደግሞ ደረጃው ይለያያል። ግልጽ ነው። አንዳንድ ዘገባዎች ላይ إنهم ارتدوا على أعقابهم ይባላል። መልእክተኛው ወደ ኋላ በተረከዞቻቸው ለማለት የመጀመሪያውን መሰረት ትተው ተቀልብሰዋል፣ ትተዋል ሲባል መልእክተኛው አልፈልግም እነሱ እንዳላያቸው ይላሉ። እና ያ ማለት ግን ከረሱል ሰለላሁ ዐለይሂ ወሰለም ሰሓቦች መካከል ወይም ከነሱ ጋር የነበሩ አንዳንድ ሰዎች ሰሓቢ ባይባሉ እንደው ከተለመዱ ሰሓቦች ውጪ ማለት ነው። እሳቸውን ያየ ሁሉ ሰሓቢ ይባላል ሙእሚን ሆኖ እስካየ ድረስ ከተባለ እነዚህ ሊገቡ ነው። ግን በትክክለኛው ታዕሪፍ መሰረት እንደምናውቀው ሰሓቢ የሚባለው በኢማን ላይ ከሞተ ብቻ ነው። ስለዚህ እነዚህ ከረሱል ሰለላሁ ዐለይሂ ወሰለም ጋራ በሆነ አጋጣሚ የነበሩ፣ በሆነ አጋጣሚ ረጅም ጊዜ አብሯቸው ኖሮ የሚቀለበስ የለም፣ ግን በሆነ አጋጣሚ የነበሩ ከዛ እሳቸው ከሞቱ በኋላ ለምሳሌ በአቡበክር ስዲቅ ጊዜ ሙርተድ የሆኑ ያኒ ሙሰይለማን የተከተሉ ሊሆኑ ይችላሉ፣ ወይ ደግሞ ዘካን አንሰጥም ብለው የተዋጉ ሊሆኑ ይችላሉ። እንዲህ አይነት ብዙ አሉ እና ከእነሱ መካከል ምናልባት መልእክተኛው የሚያውቋቸው ሰዎች ሲመጡ ሲከለከሉ የኔ ኡማህ ናቸው እኮ ሲሉ አይ አንተ እነሱ ያደረሱትን ወይም የቀየሩትን ነገር አታውቅም ተብለው ሲነገራቸው እሳቸው ደግሞ አይ እንዲህ ከሆነማ ብለው አርቁልኝ ይላሉ ማለት ነው። ግን ከዚህም ውጭ በትንሹም ቢሆን እውነታውን የቀየረ ትክክለኛው ፈለግ የቀየረ ከሐውድ የመጠጣት እድሉ እያነሰ ነው የሚሄደው። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም في صحيح مسلم حديث أبي هريرة ስለሚመጡት ሰዎች ከተናገሩ በኋላ ألسنا إخوانك ብሏቸው ሰሓቦች أنتم أصحابي وإخواننا الذين لم يأتوا بعد አሏቸውና ከዛ ምን አሉ? ألا ليذادن رجال عن حوضي كما يذاد البعير الضال أناديهم ألا هلم فيقال إنك لا تدري ما أحدثوا بعدك فأقول سحقا سحقا ይላሉ። ልክ ያለ ቦታው መጥቶ የጠፋ ግመል ለምሳሌ ካልተፈቀደለት ምንጭ ወይ ውሃ ለመጠጣት ሲሞክር ሰዎች እንደሚያግዱት የሚታገዱ ከኔ ሐውድ የሚታገዱ ሰዎች ይኖራሉ። እኔ ደግሞ ኑ ወደ እኔ ብዬ እጣራለሁ የዛኔ። በዚህ ጊዜ አንተ ካለፍክ በኋላ ምን አዲስ ነገር እንዳመጡ አታውቅም። ይህ ምንን ያሳያል? መልእክተኛው ዓለይሂ ሰላቱ ወሰላም የሰዎች ስራ ሁሉ ሙሉ ለሙሉ ለእሳቸው እንደማይቀርብ ያሳያል። ግልጽ ነው። ወደ እሳቸው የሚቀርብ ስራ የለም ከሞቱ በኋላ። አንዳንድ ነገሮች ቢደርሳቸው ሊደሰቱ ይችላሉ መልእክተኛው ዓለይሂ ሰላቱ ወሰላም፣ ያኒ ፊ ዓለም አልበርዘኽ ማለት ነው። ግን ፊ ዓለም አልበርዘኽ ልዩ ህይወት ውስጥ ናቸው ማለት ነው። ለዚህ ነው አያውቁም መልእክተኛው። ያ ሁሉ ጦርነት ሲካሄድ እዛ አካባቢ ማለት መዲና ምናምን አካባቢ የተቀበሩት እሳቸው መዲና ነው አይደል? ምን ተባሉ? إنك لا تدري ما أحدثوا بعدك፣ ካንተ በኋላ ያመጡትን አዲስ ነገር አንተ አታውቅም ተባሉ። እና የዛኔ መልእክተኛው فأقول سحقا سحقا يعني بعدا ማለት ነው። እነሱንማ አስወግዱ፣ አርቁልኝ አርቁልኝ ይላሉ። ስለዚህ አዲስ ነገር ማምጣት አደጋ ነው። አዲስ ነገር የሚለው እንግዲህ ጥቅል ቃል ነው እና ትልቅ የሚሆን ትንሽ እዚህ ውስጥ ሊገባ ይችላል ነው። ስለዚህ ጥንቃቄ ማድረግ እንደሚያስፈልግ ያሳየናል ማለት ነው። አልሙሂም ይህንን የአኺራ ቀን ክስተት አስመልክቶ ይህንን የሚያስተባብሉት በብዛት በፍልስፍና የተወጠሩ ሰዎች ሲሆኑ የተወሰኑ ሙዕተዚላዎችም ይህንን ይጋራሉ እና በዚህ የተነሳ ነው ሙአሊፉ ይህንን መጥቀስ ያስፈልጋቸው። ያኒ ከቅያማ ቀን ክስተቶች መካከል ይህን ለይተው መጥቀስ ያስፈልጋቸው ለዚህ ነው ማለት ነው። ወለል ሐውድ ካሉ በኋላ ወልሚዛን፣ እንደዚሁ ሚዛንንም ምን እንዳታደርግ እንዳታስተባብል ማለት ነው። ወልሚዛን አልሚዛን ያው ሚዛን ምን እንደሚፈለግበት ይታወቃል። እዚህ ላይ በአኺራ ሰዎች ስራቸው የሚመዘንበትን ሚዛን የሚመለከት ነው እና ይህ ሚዛን ሊታይ የሚችል ቁሳዊ የሆነ ሚዛን ነው። ማለትም እንዲሁ የአላህን ፍትህኝነት ለማሳየት ብቻ የሚጠቀስ ዘይቤያዊ ገለጻ አይደለም። በትክክል ነገሮች የሚጫኑበትና የሚመዘኑበት ሚዛን ነው። ግልጽ ነው። ይህ በጥቅሉ ቁርአን ውስጥ ተጠቅሷል። والوزن يومئذ الحق ይላል ለምሳሌ አላህ Subhanahu Wa Ta'ala። እንዲሁም ونضع الموازين القسط ليوم القيامة فلا تظلم نفس شيئا وإن كان مثقال حبة من خردل أتينا بها وكفى بنا حاسبين ይላል። እና አላህ Subhanahu Wa Ta'ala የፍትህ ሚዛንን ያስቀምጣል። በዚያ ሚዛን ላይ ሰዎች ስራቸው ይመዘናል እና ይህንን አስመልክቶም የመጡ ማስረጃዎች ሐታ ከቁርአን ራሱ ብዙ ናቸው እንደሚታወቀው። ሐዲስም ላይ መልእክተኛው ዓለይሂ ሰላቱ ወሰላም ይህን አስመልክቶ የተናገሯቸው በርካታ ሐዲሶች አሉ። በርካታ ሐዲሶች አሉ። ይህ ሚዛን መገለጫዎች አሉት። አንደኛው መገለጫው ሁለት ኪፋ ወይም ሁለት እጀታዎች ያሉት መሆኑ ነው። ከዚያ በላይ ሊኖረው የሚችል ቢሆንም ግን ሐዲስ ላይ መጣው ይሄ ነው። በግልጽ ቃና ይህንን የሚያሰፍረው ሐዲስ ሐዲስ አልቢጣቃ በመባል የሚታወቀው ነው። አንድ ሰው የቂያማ ቀን ይመጣና አላህ Subhanahu Wa Ta'ala እንግዲህ የሰራውን ስራ የሚያሳይ 99 መዝገብ የሚያሳዩ 99 መዝገቦችን ያቀርብለታል። ኩሉ ሲጅል ሚንሃ መዱል በሰር ይላሉ መልእክተኛ። ያኒ እያንዳንዱ መዝገብ ብዛቱ፣ ርዝመቱ ወይም ደግሞ ስፋቱ አይን ማየት የሚችለው ድረስ ነው። ያ ሁሉ እንግዲህ ወንጀል ተብሎ ተጽፎበታል። አላህ ይጠይቀዋል። መልካም ስራ አለህ ወይ ይለዋል። አላህ እያወቀ ይጠይቀዋል። ይህ ሰው ያፍርና የለኝም ይላል። በዚህ ጊዜ አላህ በላ ኢነ ለከ ዐንደና ሐሰና ይለዋል። አለህ እንጂ መልካም ስራ እኛ ጋር አለህ ይለዋል። ሐሰና አንድ መልካም ስራ ነው እና ያ ደግሞ ምንድነው?
قال فيؤتى ببطاقة فيها أشهد أن لا إله إلا الله وأشهد أن محمدا رسول الله። አንዲት ቁራጭ ወረቀት ማለት ነው። ልክ እንደ መታወቂያ አይነት ወረቀት ሆና ግን ቁራጭ ወረቀት ነች። እንግዲህ እነዛ 99 ሆነው አንዱ ራሱ አይን ማየት እስከሚችለው ድረስ የተዘረጉ ናቸው። ይህ ግን እንዲህ በጣም ቁራጭ ነች። እዛች ላይ أشهد أن لا إله إلا الله وأشهد أن محمدا رسول الله የሚል ብቻ ተጽፏል። እሱ በዚህ ጊዜ يعني ما تغني هذه البطاقة مع تلك السجلات ይላል። ይቺ ቁራጭ ወረቀት ከነዚያ ትላልቅ መዝገቦች አንጻር ምን ትጠቅማ ምን ትፈይዳለች ይላል። قال إنك اليوم لا تظلم፣ ዛሬ አትበደልም ይለዋል አላህ سبحانه وتعالى። ከዛ በኋላ ምን ይደረጋል? እነዚህ ስጅሎች ወይም ደግሞ 99ኙ መዝገቦች በአንድ እጀታ፣ እቺ ደግሞ በአንድ እጀታ ሲደረጉ የዛኔ قال فطاشت السجلات وثقلت البطاقة ولا يثقل مع اسم الله شيء ይላል። እነዚህ መዝገቦች ተሽቀንጥረው ተጣሉ። ለምን? ይሄ በጣም ከብዶ መመዘን ብቻ ሳይሆን ጭራሽ አሽቀንጥሮ ጣላቸው። እቺ ትንሿ ቢጣቃ ማለት ለምንድን ነው? እቺ ላኢላሃ ኢለላህ በኢኽላስ የተሞላች ከነበረ ነው። አብሯት ብዙ ነገር ስላለ ወሰቁለት البطاقة። المهم ይሄ የሚያሳየው ምንድነው? ሁለት ኪፋ እንዳለ፣ ይሄኛው في كفة ይሄኛው ደግሞ في كفة أخرى፣ يعني ይሄ በአንድ እጀታ ይሄኛው በሌላኛው እጀታ ላይ ተቀመጠ ሲባል ሁለት ኪፋ እንዳለ ያሳያል። ሚዛን ሊሳን አለ ወይ? በተለይ ደግሞ ينطق به ተብሎ የሚናገር የሚመሰክርበት ሊሳን ወይም አንደበት አለ ወይ ከተባለ ይሄን የሚያሳይ ትክክለኛ ሐዲስ የለም። يعني أعلى ما ورد في ذلك ትልቅ ሊባል የሚችለው ما هو من الموقوف على ابن عباس፣ ግን እሱ ራሱ لا يصح إسناده፣ ምክንያቱም ይሄ من رواية الكلبي ነው፣ ሙሐመድ ብን ሳኢብ الكلبي يرويه عن أبي صالح عن ابن عباس። ይሄ ሰነድ ደግሞ በጣም ታሊፍ እንደሆነ ወይም ይህንን ያስተላለፉት በዚህ ሁሉ ያስተላለፉት ሰነድ ሁሉ ውሸቴን ነው ብሎ የተናዘዘበት ሰነድ ነው እና ብዙ የሚያስተማምን አይደለም ማለት ነው። ከኢብን አባስ ራሱ የተረጋገጠ አይደለም። ግን አልሐሰን አልበስሪና ሌሎች ያው ሊሳን አለው ይላሉ። ምንድነው ግን ሊሳን ማለት? የግድ ይናገራል ማለት ነው ወይ ነው? አረቦች ዘንድ ሚዛን በትክክል ሊሳን አለው እኮ። ይሄ ለፊታችን የምንመዝንበት ቁስ የሆነ ሚዛን ራሱ ሊሳን አለ። ምንድነው ያ ሊሳን የሚሉት ግን የትኛው ከየትኛው እንዳመዘነም የሚያሳይ እንዲህ ፊት ለፊት መሀል ላይ ወጣ ያሉት ብረቶቹ ናቸው ሊሳን የሚሏቸው። ገብቷቸው አይደል? መስተካከል አለመስተካከልን የምታይበት እሱን ነው ሊሳን የሚለው እና ያ ከተፈለገበት የሚደንቅ ነገር አይደለም ማለት። طيب ይህንን ካወቅን ይህ ሊሳን የሚባለው عفوا ሚዛን የሚባለው ነገር የሚመዘንበት የሰዎች ተግባር እንደሆነ በዋነኝነት አውቀናል። ያ ምንም ጥርጥር የለውም። ሚዛን ላይ ተግባር እንደሚመዘን ግልጽ ነው እና ያንን ተግባር አላህ በፈለገው መልኩ መመዘን ይችላል። የተወሰኑ ሙዕተዚላዎች ይሄ ሊሆን አይችልም፣ ምክንያቱም ዐመል ወይም ተግባር ዓረድ ነው፣ ያኔ ራሱን የቻለ ቁስ ነገር ሳይሆን ከሌላ ቁስ ጋር ካልሆነ አብሮ ካልሆነ በስተቀር ለብቻው ተነጥሎ የማይገኝ መገለጫ ባህሪ ብቻ ነው ዐመል የሚባለው። ስለዚህ እንዲህ አይነት ዓረድ የሆነ ባህሪ የሆነ ነገርን እንዴት በቁስ ነገር ላይ ትመዝናላችሁ? መመዘን ይቻላል ይላል። ይህ እንግዲህ ውድቅ ነገር እኛ ስለ ቅያማ ስለ አኺራ ስናወራ እንዲህ አይነት ፍልስፍና ማምጣት የሚደንቅ ያ ሌላ ዓለም። በዚህ ላይ ለዚህ ምሳሌ የሚሆኑ ነገሮች አሉ። መልእክተኛው ዓለይሂ ሰላቱ ወሰላም ሞት በጀነትና በእሳት መካከል እንደሚታረድ ተናግረዋል አይደል? በጀነትና በእሳት መካከል ሞቱ ራሱ ማለት ሩህ አይደለም ያልኳቸው፣ ሩህ ቁስ ነገር ነው፣ ያኔ ግኝት ያለው ዓረድ አይደለም ሩህ። انتبهوا ለምን ከሰውነት ከወጣ በኋላ ለብቻ ይኖራል ሩህ፣ ህይወት ማለት አይደለም ሩህ። ግን አሁን የምናወራው ስለ ሞት ነው፣ ግልጽ ነው። ይህንን ነገር على صورة كبش በሙክት መልኩ መጥቶ ሙክት መስሎ መጥቶ ከዛ ይታረዳል፣ ይጠራሉ። يا أهل الجنة فيشرئبون وينظرون ويا أهل النار فيشرئبون وينظرون። ከዛ تعرفون هذا ሲባሉ نعم هو الموت ይላሉ፣ ያረጋግጣሉ፣ አላህ ያሳውቃቸው። ከዛ በኋላ እሱ يذبح على قنطرة بين الجنة والنار فيقال يا أهل الجنة خلود فلا موت ويا أهل النار خلود فلا موت። እናንተ የጀነት ሰዎች ሆይ ካሁን በኋላ መዘውተር ነው፣ ሞት የለም። እናንተ የእሳት ሰዎችም ሆይ ካሁን በኋላ መዘውተር ነው፣ ሞት የለም ይባላሉ። ግልጽ ነው። እና ይህ የሚያሳየው ስራንም አላህ ሱብሓነሁ ወተዓላ ከፈለገ ይመዝነዋል የሚለውን ነው። ነገር ግን ከስራም ጋር ሰዎቹም ራሳቸው ሊመዘኑ እንደሚችሉ የሚያረጋግጡ ሐዲሶች አሉ። ሊመዘኑ እንደሚችሉ መልእክተኛው في الصحيح ምን ይላሉ? إنه ليأتي الرجل السمين العظيم فلا يزن عند الله جناح بعوضة، حديث أبي هريرة. ثم قال اقرأوا إن شئتم فلا نقيم لهم يوم القيامة وزنا። የቅያማ ቀን ሚዛን አናደርግላቸውም ይላል አላህ። እና ምን ብለዋል? ትልቅ የሆነ ወፍራም ሰው ይመጣል የቅያማ ቀን፣ ግን በሚዛን ላይ የትንኝ ክንፍ ያክል አይመዝንም አሉ። እንደዚሁ في حديث ابن مسعود أو في قصة ابن مسعود፣ ኢብን መስዑድ ዛፍ ላይ ተምር ዛፍ ላይ ወጥተው የሆነ ነገር ለማውረድ ሲሞክሩ ንፋስ ይመጣና ባታቸውን ሲገልጠው ያኔ እግሩ ሲገለጥ ማለት ነው። ሰሓቦች የተወሰኑት እዛ የነበሩት ሳቁ እና ለምን ትስቃላችሁ አሏቸው መልእክተኛ። قال من دقة ساقيه አሉ፣ ከባቱ ቅጥነት የተነሳ አሏቸው። እዚህ ጊዜ መልእክተኛ عليه الصلاة والسلام والذي نفسي بيده إنهما أثقل في الميزان من أحد፣ በሚዛን ግን ከኡሑድ ተራራ የበለጡ የከበዱ ናቸዋል የእብን መስዑድ እግሮች ማለት ነው። እና ሰውም ሊመዘን ይችላል የሚለውን የሚያሳይ ነው። ሁለቱም ይመዘናሉ ወይ የግድ يعني لا يلزم፣ ግን ይህንን በሐዲስ እስከመጣ ድረስ እናረጋግጠዋለን ማለት ነው።
አልሙሂም አላህ ሱብሓነሁ ወተዓላ ያለ ሚዛን ሰዎች የሰሩትን ስራ የሚያውቅ ነው። ነገር ግን እነሱ ላይ ሑጃ ከሚያቆም አንጻርና የእሱን ፍትህ ከማንጸባረቅ አንጻር የሰዎችን ስራ ይመዝናል። ግን ይህ ሚዛን ካፊሮችን በተመለከተ ከሃዲያን እንደሚታወቀው ምንም አይነት መልካም ስራ አይቀራቸውም። የመልካም ስራቸውን ምንዳቸውን ዱንያ ላይ አሟጠው ነው የሚሄዱት። አኺራ ላይ ግን ምንም መልካም ስራ ስለማይኖራቸው ሚዛን ላይ ስራቸው ቢቀመጥ ራሱ ያ ያላቸውን ክፉ ማንነት በሚያንጸባርቅ መልኩ ነው እንጂ የሚሆነው ሌላ መልካም ስራቸው በትክክል ሰርተውም ከሆነ መልካም ስራቸው ሚዛን ላይ በሚቀመጥበት ደረጃ ወደ አኺራ አይተላለፍላቸውም ማለት ነው። ሙእሚኖችን በተመለከተ ብዙ ዑለማዎች አንድ ሰው ካሉት መልካም ስራዎች መካከል አንዱ ሐሰና ከአጠቃላዩ መጥፎ ስራዎች ከበለጠ፣ ማለት ሐሰናና ሰይአ አሉ፣ መልካምና መጥፎ ስራዎች፣ እና አንድ ሐሰና ከሰይአው ከበለጠ ራሱ ያመዝናል የጀነት ነው። አንድ ሰይአ ካመዘነ አንድ ሐሰና ጎድሎት እሳት የሚገባ አለ ይላሉ። አስሐቡል አዕራፍ የሚባሉት ደግሞ ሁም ቀውሙን ተሳወት ሐሰናቱሁም ወሰይአቱሁም ተብሏል። ጥሩና መጥፎ ስራቸው አንድ ላይ የተስተካከለ ሰዎች ናቸው ተብሏል። ነገር ግን በዚህ መልኩ ሐሰናን በቁጥር ማለት ነው ሙእሚኖችን በተመለከተ ሐሰናን በቁጥር አንዱ ከበለጠ የጀነት አንዱ ካነሰ የእሳት ነው የሚለው ከአንዳንድ ሰሓቦች የተዘገበ ቢሆንም በሰነድ ደረጃ ጠንካራ አይደለም እና ምናልባት የተሻለው አላህ ሱብሓነሁ ወተዓላ እንዲሁ በቁጥር ደረጃ ሳይሆን አላህ እያንዳንዱ ሰው ከማንነቱ አንጻር ሐሰናም ከሆነ አንዱ ሐሰና በብዛት ብቻ ሳይሆን በመጠንም ምን ያህል እንደሚመዝን አላህ ያውቀዋልና ከሰውየው ሁኔታ አንጻር የሚፈርድበት ይሆናል ማለት ነው እንጂ እንዲሁ በቁጥር ብቻ የሚወሰን ነው የሚለው ነገር ከዚህ ያለፈ ማስረጃ ያስፈልገዋል። ለዚህ ነው አላህ ሱብሓነሁ ወተዓላ በቁርአን ውስጥ ፈመን ሰቁለት መዋዚኑሁ እንደዚሁም ወመን ኸፈት መዋዚኑሁ ሲል በብዛት ወመን ኸፈት የሚለው ላይ ብታስተውሉ እንደዚህ የሚወቀሱት ከሃዲያን ናቸው። የቁርአን አንቀጾች ላይ የሚጠቀሱት በዚህ መልኩ ከሃዲያኑ ናቸው እና በከሃዲ መልኩ መጥፎ ስራው ያመዘንበት ሲባል ይሄ ክህደቱ ሁሉን ነገር ስለሚያመዝን ኢማኑም ልክ እንደ ሳሒብል ብጣቃ ቅድም እንዳየነው አንዲት ሐሰና ከመሆኗ ጋር አመዝናለች እና በቁጥር የሚወሰን ነው የሚለው ብዙ የሚያስኬድ ላይሆን ይችላል ማለት ነው። በመቀጠል ሙአሊፉ የተሸጋገሩት ሰዎች በቂያማ ቀን በወንጀላቸው የተነሳ እሳት ከገቡ በኋላ ሊወጡ እንደሚችሉ በሚጠቅሱ ስንኞች ነው፣ ወይም ወደዚያ አይነት ስንኞች ነው የተሸጋገሩት ማለት ነው። ምን አሉ? وقل يخرج الله العظيم بفضله من النار أجسادا من الفحم تطرح على النهر في الفردوس تحيا بمائه كحب حميل السيل إذ جاء يطفح على النهر في الفردوس تحيا بمائه كحب حميل السيل إذ جاء يطفح ወይም ደግሞ كحبة حمل السيل أو حمل السيل إذ جاء يطفح ተብሎ መነበብ ይችላል። ሁለት አይነት ኑስኻዎች አሉ የእጅ ጽሁፍ መዝገብት ላይ፣ እዚህ ላይ የተለያዩ ቃላት ተላልፈዋልና ማለት ነው። አላህ ትልቁ ጌታችን በችሮታው ከእሳት እንደሚያወጣ ተናገራል። وقل يخرج الله العظيم بفضله من النار أجسادا ከእሳት የሰዎችን ሰውነት ያኒ ሰዎችን ያስወጣል ማለት ነው። ስለዚህ እሳት ከገባ በኋላ የሚወጣ አለ የሚለውን ቁም ነገር ያሳየናል። من الفحم እና ያው ፍም የሆኑ የተቃጠሉ ወይም ደግሞ ፍም ላይ የነበሩ ወይም እዚያ ቦታ ላይ የነበሩ ከዚያ የሚወጡ ማለት ነው። تطرح يعني تطرح هذه الأجساد ማለት ነው። ይወረወራሉ፣ ይጣላሉ ማለት ነው። መጨረሻ ላይ ከእሳት እንዲወጡ ሲፈቀድላቸው ይጣላሉ። ምን ላይ ነው የሚጣሉት? على النهر في الفردوس يعني في الجنة ማለት ነው። በጀነት ውስጥ በሆነ ወንዝ ላይ ይጣላሉ። በጀነት ጫፍ ያለ ወንዝ ላይ እንዲጣሉ ይደረጋሉ። እና በሐዲስ ላይ ይሄ في الصحيح ባለ ረጅም ሐዲስ ላይ ነህሩል ሐያህ ተብሎ ተጠርቷል። የህይወት ነህር ማለት ነው። አንዳንድ ዘገባዎች الحياء بالمد والهمز ተብሎ ተጠርቷል። አልሙሂም የህይወት ወንዝ ማለት እንደዚህ ከእሳት የሚወጡ ሰዎች ሙሉ ለሙሉ ህያው የሚሆኑበት ነው። ለምንድን ነው በጀነት ውስጥ እና በእሳት ውስጥ መሞት የለም ከተባለ እነዚህ ሰዎች ሞተው ነበር ወይ ከተባለ አንደኛ አላህ Subhanahu Wa Ta'ala ላ የሞቱ ፊሃ ወላ የሕያ ሲል ሙሉ ህይወት እንደማይኖረው ያሳያል። ምንም እንኳን ይሄ በብዛት ዑለማዎች እንደሚሉት የሚመለከተው እነኚህ ከወጡ በኋላ የሚቀሩትን ከሃዲያን ነው። ከሃዲያኑ ናቸው በዚህ መልኩ ላ የሞቱ ፊሃ ወላ የሕያ የሚባሉት ህይወት አይባልምና ማለት ነው። ግን እንደዚሁም ሞትም አይባል አይሞቱምና። ሁለተኛ ደግሞ እነኚህ የተለዩ ናቸው። ላ የሞቱ ፊሃ ወላ የሕያ የተባሉት ከሃዲያን ሳይሆኑ አላህ ከወንጀላቸው ሊያጠራቸው እሳት ውስጥ የከተታቸው አማኞች ናቸው። ከዚህ በፊት በሸፋዓ ወይም በመልካም ስራ መዛት በመሳሰሉት ነገሮች ወንጀሎቻቸው ሳይማሩላቸው የግድ ከወንጀላቸው እንዲጠሩ እሳት ውስጥ የገቡ ምናልባት የሚቀጡት የወንጀላቸው ያህልም ላይሆን ከዛም በፊት ሊወጡ ይችላል። ያንን ጨርሰው የሚወጣም ይኖራል። ግን በዚህ መልኩ ሙአሊፉ በጠቀሱት መልኩ እንዲህ አንድ ላይ የሚወጡት በሙእሚኖች ሸፋዓ ወጥተው ከዛ በመላኢካዎች ሸፋዓ ወጥተው ከዛ አላህ Subhanahu Wa Ta'ala እሱ ራሱ ያለማንም ሸፋዓ በራሱ ሸፋዓ አንዳንድ ዘገባዎች ላይ እንዳለው የሚያወጣቸው ናቸው። እና እዛ ሐዲስ ላይ ثم يقبض قبضة فيخرج أقواما قد امتحشوا أي احترقوا ማለት ነው። የተቃጠሉ ሰዎችን አላህ ያወጣል። ግልጽ ነው። قال فيلقيهم على حافة الجنة في نهر الحياة أو في نهر يقال له في ماء يقال له ماء الحياة የህይወት ውሃ የሚባል ውሃ ውስጥ አላህ ያኔ ይጥላቸዋል። ይሄ ነው የተፈለገበት ማለት ነው። እና የዛኔ እዛ ውስጥ ሲጣሉ ያው የጀነት ዳርቻ አካባቢ ነው ተብሏል። على النهر في الفردوس የሚለው ፊርደውስ የሚለው የግድ የተለየው ፊርደውስ የሚባለው ጀነት ወይም የጀነት ክፍል ሳይሆን ከዚህ በፊት እንደጠቀስኩላችሁ ፊርደውስ አንዳንድ ጊዜ ጀነት በአጠቃላይ የሚሰየምበት ስያሜ ሊሆን ይችላል። ሁሉም ጀነት ፊርደውስ ሊባል ይችላል። تحيا بمائه የዛኔ እንደገና ህይወት ይዘራሉ። በዚህ بمائه بماء هذا النهر ማለት ነው። ለምን ነህር ወንዝ ማለት እኮ ውሃው ብቻ አይደለም ወንዝ የሚባለው አይደል? ዳርቻ ሁሉ ነገሩ አብሮ ነው አጠቃላይ ወንዝ የሚባለው። የወንዙ ውሃ ከተባለ ውሃው ተለይቶ ነው ማለት ነው። እና የዛኔ ሐዲሱ ላይ እንደመጣው قال ثم يلقون على نهر يقال له نهر الحياة أو يقال له ماء الحياة فينبتون فيه كما ينبت أو كما تنبت الحبة في حميل السيل። حبة بكسر الحاء የሚፈለግበት በበረሃ አካባቢ እንዲሁ የሚዘራ ዘር ነው። ዘሩ ራሱ ማለት ነው حبة የሚባለው እና ዝም ብሎ ሲዘራ ይበቅላል። ገበሬዎች የሚዘሩት ዘር ነው። حبة وجمعه حبب ملة ملل እንደሚባለው ነው። በዚህ መልኩ ይበቅላሉ። ልክ የጎርፍ ውሃ እንዲህ አይነት ዘሮችን ተሸክሞ ይመጣና ከዛ በዛው ዘርቷቸው ያልፋል እና በዛ ቦታ ላይ ይበቅላሉ አይደለም? ውሃም ስላገኛቸው ቶሎ ይበቅላሉ። እንደዚህ እነዚህ ሰዎች ወዲያው ህይወት ይዘራሉ ማለት ነው። የሚፈለገው ይሄ ነው። እና ሙአሊፉም كحب حميل السيل ሲሉ ይሄን ነው የሚፈልጉት። حب እዚህ ላይ بكسر الحاء ነው የሚሆነው። بفتح الحاء መሆን ይችላል። كحب አንድ حب ነው። طبعا اسم جنس ነው። حب ካልን አንዷ حبة ትባላለች አይደለም? ይሄ اسم جنس ነው እና በጎርፍ ውሃ አማካኝነት እንደሚበቅሉት ማለት ነው። كحب حميل السيل حميل يعني محمول ማለት ነው። ምን ማለት ነው? سيل ወይም ጎርፍ የሚሸከመው ማለት ነው። حميل ማለት محمول የሚሸከመው፣ ምን የሚሸከመው? السيل ይሄ مضاف እና مضاف إليه ነው። ወይም ደግሞ ሲነበብ كحبة حمل السيل كحبة حمل السيل መባል ይችላል። حبة ያው ሐዲስ ላይ የመጣው ቃል ራሱ እንደዚህ ነው፣ بكسر الحاء ማለት ነው። حمل السيل መባል ይችላል። ማለትም ያው مصدر ነው፣ محمول ማለት ነው። አሁንም ቢሆን حمل ም ከተባለ እንደዚሁ ማለት ነው። ولمن جاء به حمل بعير አይደል? طيب ሐዲሱ ላይ የመጣውን ገለጻ ነው ሙአሊፉ ያስቀመጡት፣ የራሳቸው ማብራሪያ አይደለም። እና መልእክተኛው በዚህ መልኩ እንደሚበቅሉት ካሉ በኋላ እንዲያውም ምን አሉ? أولا ترونها صفراء ملتوية أو كما قال يعني ወደ ቢጫ የምታደላ ሆና ከዛ የተጥመዘመዘች ሆና አታያትም ወይ ብለው መልእክተኛው ያብራራሉ ያንን ነገር ማለት ነው። المهم እነዚህ ሰዎች ያው ከእሳት ይወጣሉ። كحبة حمل السيل أو كحب حميل السيل إذ جاء يطفح ይሄ ጎርፉ ሞልቶ በመጣ ጊዜ ማለት ነው። يطفح ማለት يعني وهو طافح ማለት ነው። يعني ممتلئ ማለት ከመጨረሻ የሞላ ሆኖ ሲመጣ ብዙ ጥራጥሬዎችንም ምኖችንም ይዞ ይመጣና ከዛ ሲጎድል ወይም ሳይጎድል ውሃው ወደ ግራና ወደ ቀኝ ሲበተን እየዘራ ይሄድና ወዲያው የሚበቅሉ ነገሮች ይኖራሉ፣ በተለይ በበረሃ አካባቢ ማለት ነው። ይህንን ለምን መጥቀስ አስፈለጋቸው ከተባለ በዚህ ጉዳይ ላይ የሚጻረሩ ሰዎች ስላሉ ነው። ወዒድያዎች የሚባሉት በዋነኝነት ሁለት ጭፍራዎች ናቸው፣ ኸዋሪጆችና ሙዕተዚላዎች ናቸው። ኸዋሪጆች ወንጀል የሰራ ሁሉ ከሃዲ ነው ብለው ያምናሉ። ሙዕተዚላዎች ደግሞ መለስ ብለው ወንጀል የሰራ ሁሉ ከኢማን ይወጣል፣ ኩፍር ውስጥ ግን አይገባም። ስለዚህ هو في منزلة بين المنزلتين ነው ይላል። በሁለቱ በኢማንና በኩፍር ደረጃዎች መካከል ያለ ደረጃ ላይ ማለታቸው ነው። ይሄ ግን በዱንያ ነው። በአኺራ ላይ ግን እነሱ ዘንድ مخلد في النار ነው። ምንም እንኳን ብዙዎቹ የሚገባበት እሳት እንደ ከሃዲያን አይነት እሳት አይደለም ቢሉም ከእሳት አይወጣም። يعني وافقوا الخوارج في المآل ማለት ነው። የመጨረሻውን ውጤት በተመለከተ ከኸዋሪጆች ጋር ተገጣጥመዋል። በዱንያም ላይ ከኢማን ይወጣል ብለዋል። ስለዚህ ወንጀል የሰራ ከሃዲ ነው ካሉ ወንጀል ሰርተው ተቃጥለው የሚወጡ አሉ ብለው አያምኑ። ወይም ወንጀል ሰርተው ራሱ ጀነት ይገባሉ ብለው የሚያምኑት ሳይኖር ወንጀል የሰራ ሁሉ ቀጥታ የእሳት ነው የሚሆነው። ለምን? እነሱ ዘንድ ከሃዲ ነው። ሙዕተዚላዎችም ዱንያ ላይ ከሃዲ ባይሉትም ያው مخلد في النار እሳት ውስጥ የሚዘወተር። ስለዚህ በዚህ የተነሳ ሰዎች እሳት ውስጥ ከገቡ በኋላ ይወጣሉ የሚለውን እውነታ ያስተባብላሉ። ይሄ አንድ የሸፋዓ አይነት ነው። በዋነኝነት የሚያስተባብሉት ሸፋዓ ይሄኛውን ነው፣ ወደፊት እንደምናየው ማለት ነው። በዋነኝነት የሚያስተባብሉት ሸፋዓ ይሄኛውን የሸፋዓ አይነት እሱም ሰዎች እሳት ውስጥ ከገቡ በኋላ እንዲወጡ መደረጉ ማለት ያ ማለት የሚገባቸውን ያህል ሳይቀጡ በፊት ይወጣሉ ነው። የሚገባውን ያህል ተቀጥቶ የሚወጣውንም አስመልክቶ እነሱም ይህንን አይቀበሉም። እነዚህ የቢድዓ ሰዎች ይህን ራሱ አይቀበሉም። ለምን? አንዴ ከገቡ መውጣት የለም ነው እነሱ ጋር። ይህን አስመልክቶ ኢንሻአላህ ስለ ተክፊር በሙአሊፉ ገለጻ ላይ ተመስርተን የምናየው ነገር ይኖራል እና ከዚህ አንጻር ነው ይህንን እውነታ ተቀበል የሚሉት ሙአሊፉ። وقل يخرج الله العظيم بفضله من النار أجسادا من الفحم تطرح على النهر في الفردوس تحيا بمائه كحب حميل السيل إذ جاء يطفح የሚሉት እና ገለጻዎቹን ራሱ ከሐዲስ ተውሰው ነው ማለት ይቻላል። እና ሐዲሱ في الصحيحين ያለ ሐዲስ ነው። ብዙ ዘገባዎችን ማለት ይህንን ቁልጭ ያለ ነገር ማስተባበል አይቻልም። ሰዎች ደግሞ እሳት አንዴ ከገቡ በኋላ በሸፋዓ እንደሚወጡ የሚያሳዩ ሐዲሶች في الصحيحين በጣም ብዙ ቦታ ላይ የተዘገቡ ናቸው። ሙተዋቲር ናቸው ማለት ይቻላል። አህሉ ሱና እንግዲህ እምነታቸውን እንዲህ ግልጽ በሆኑ ማስረጃዎች ላይ ነው የሚመሰርቱት ማለት ነው። يقول كيف نجمع بين حديث ثلاثة لا يكلمهم الله يوم القيامة إلى آخره وحديث ما منكم من أحد إلا سيكلمه ربه የሚለው ማለት ነው። ሶስት አይነት ሰዎችን አላህ ጭራሽ የቂያማ ቀን አያናግራቸውም የሚል፣ ሌሎችም እንዲህ አይነት ገለጻዎች ያሏቸው ሐታ ቁርአን ላይም ያሉ ማስረጃዎች አሉና ይህንንና ሐዲስ አቢ ሁረይራ في الصحيحين ከእናንተ መካከል አንዳቸውንም አላህ የሚያናግረው ቢሆን እንጂ የለም ብለዋል። ما منكم من أحد إلا سيكلمه ربه ليس بينه وبينه ترجمان ይላሉ። طيب ይህን እንዴት ነው የምናስታርቀው ነው? የቂያማ ቀን ብዙ መራሒሎች ናቸው። ማለት የቂያማ ቀን አንድ ቦታ አንድ ክስተት ብቻ አይደለም፣ ብዙ ክስተቶችና ፍርዶች አሉ። እና አንዳንዶቹ ቦታዎች ላይ አላህ ስብሓነሁ ወተዓላ ሰዎችን ያናግራቸዋል። ለምሳሌ ሙሽሪኮችን ተመልከቱ። አላህ ስብሓነሁ ወተዓላ ይጠይቃቸዋል። የቁርአን አንቀጾች ላይ ይህን የሚያመላክቱ ነገሮች አሉ አይደል? ሐታ ያስተባብላሉ። ወላሂ ረቢና ማ ኩና ሙሽሪኪን انظر كيف كذبوا على أنفسهم ይላል አላህ። እንደዛ ይላሉ ማለት ነው። ወላሂ ማ ኩና ሙሽሪኪን ይላሉ። ግልጽ ነው። እንደዛ ከመሆኑ ጋር ቁርአን ላይ ራሱ እንደማያናግራቸው ይናገራል፣ ይነግረናል። አንዳንድ ቦታዎች ላይ ማለት ሙሽሪኮች። ያ መቼ ነው ከተባለ አንዳንድ ዑለማዎች ነው ያለው መጀመሪያ አካባቢ ሰዎች ሁጃቸውን ያቀርቡና እነሱም ያቀርባሉ፣ መልስ ይሰጣቸዋል። ከዛ በኋላ ግን እንደ ሙእሚኖች የሚንከባከባቸው የለ፣ ቀጥታ እሳት መግባት ብቻ ነው። አላህ የዛኔ አይናገራቸውም ማለት ነው ብለው መልስ ሰጥተዋል ማለት ነው። አንዳንዶች ከንግግሩ አይነት ጋር ያያይዙታል። ያኒ ነዘር ማነው ከላም ቀጥታ ከማስረጃ ከምናምን አንጻር ሳይሆን ነህር አው انتهار ያለበት በግሳጼ ብቻ ነው የሚያናግራቸው ብለው አብራርተውታል። طيب ما حكم الرافضة والجهمية والمعتزلة والقدرية وهل هم كفار؟ لأن كثيرا من الناس يسأل عن ذلك فيقول بعض طلاب العلم لا أدري وما هي الكتب التي تتحدث عنهم لنراجعها أحسن الله إليكم ይላል። ራፊዳዎች፣ ጀህሚያዎች፣ ሙዕተዚላዎች እና ቀደርያዎች እንደ ከሃዲያን ይቆጠራሉ ወይ ነው። ራፊዳዎች ሲባል ሰሓቦችን በአጠቃላይ ወይም አብዛኛዎቹን ከሃዲ ናቸው ብለው የሚወርፉት እነኚህ ሽርክን በየአይነቱ የሚፈጽሙት ቁርአን ተቀይሯል የሚሉት የነሱ ብዙ ዑለማዎቻቸው በዚህ ላይ እምነታቸው አንድ እንደሆነና ውዝግብ እንደሌላቸው ቁርአን እንደተቀየረ እንደሚያምኑ ተቅየተን ካልሆነ በስተቀር ሰዎችን በሌለ ገጽታ ለመገናኘትና ለማታለል ካልሆነ በስተቀር ይህን እንደሚያምኑ የገለጿቸው እነሱ የሚያከብሯቸው ኢማሞች የሚሏቸው ገይብን እንደሚያውቁ ዲንን እንደፈለጉ እንደሚደነግጉ የሚያምኑት ራፊዳዎች ከሆነ እነኚህ አስለን ዲናቸው ሌላ ዲን ነው፣ ሙስሊም መባል አይገባቸው። ጀህሚያ ሲባል የመጀመሪያዎቹ ጀህሚያዎች ከሆኑ እነሱን ሰለፎች ተቅሪበን ሁሉም ማለት በሚቻል መልኩ ከ72ቱ ፊረቆች ያስወጧቸዋል። ያ ማለት ግን ከዛ በኋላ በእነሱ ፋና ላይ በተወሰነ መልኩ ስለተጓዙ ጀህሚያ የሚባሉትን ሁሉ ይሄ ፍርድ ያጠቃላል ማለት አይደለም። ተግባባ። የመጀመሪያዎቹ ጀህሚያዎችን ያኒ አልጀህሚያ አልኡላ ወይም በሌላ አገላለጽ ኢብን ተይሚያና ሌሎች እንደሚሉት አልጀህሚያ አልመሕዛ ጥርት ያሉ ጀህሚያዎች ማለት ነው የሚባሉትን ብዙዎቹ ከእስላም ያስወጧቸዋል። ወሊዛሊክ ዓብዱላህ ብን ሙባረክ ስለ ኡሱል ፊረቅ ሲጠየቁ አራቱን ጠቀሱና ጀህሚያዎችን ስላልጠቀሱ ወልጀህሚያ ሲሏቸው ኢነማ ሰአልተኒ ዐን ፊረቅ ልሙስሊሚን ይላሉ። ግልጽ ነው። ስለዚህ ብዙ ሰለፎች ጋር የመጀመሪያ ጀህሚያዎች እንደ ሙስሊሞች አይቆጠሩም ነበር። ግን የእነሱን ፋና በተወሰነ መልኩ የተከተሉ መለስ ያሉት ሐታ ሙዕተዚላዎችም ነዓም በንግግሮቻቸው ኩፍር አለ፣ በዛ አቂዳቸው መሀል ብዙ ኩፍር ተሰግስጓል። ግን በነፍስ ወከፍ ካፊር ለማለት የግድ ማስረጃዎችን ለእነሱ ማድረስ ወይም እውነታውን ለእነሱ መግለጽ ሊያስፈልግ ይችላል። ያኔ ተዋፉር ሽሩጥ ወንቲፋ አልመዋኒዕ ማለት ነው። መስፈርቶች መሟላታቸውንና አቃቢ የሆኑ ምክንያቶች መወገዳቸውን ማየት ያስፈልጋል። አልኢማም አሕመድ ጀህሚይ ነው ያሏቸው ሰዎችን ሁሉ ካፊር አላሉም ነበር ይላል ኢብኑ ተይሚያ። እንዲያውም አንዳንዶቹን ለምሳሌ አላዋቂ የመሰሏቸውን ጀህሚ ከመሆናቸው ጋራ ከነሱ ኋላ ሰግደዋል። ለምሳሌ ኸሊፋዎች እንደ አልሙዕተሲምን አይነት አሚሩል ሙእሚኒን ብለው ነበር የሚሰይሙት፣ ከእሱ ኋላ ይሰግዱ ነበር። አይ እሱ ሙስሊም መሪ ስለሆነ ከተባለ አላህ ዘንድ መሪ ተመሪ የሚባል ነገር የለም። በኩፍርና በኢማን ጉዳይ ላይ ኸላስ ሁሉም እኩል ነው አይደል? እና ሐታ ፊ ዘመን አልዋሲቅ ከአልሙዕተሲም በኋላ የመጣው ማለት ነው፣ የተወሰኑ ፉቃሃዎች አምፀው መውጣት ሲፈልጉ ከልክሏቸው ነበር። ይህ ከማስረጃ ጋር የሚጋጭ ነው እያሉ ይከለክሏቸው ነበር። እና ይህንን ማየት ያስፈልጋል ማለት ነው። ወአማ አልአሻዒራ እነሱ ላ ሸክ ንግግራቸው ላይ ብዙ ከኢስላም ጋር የሚጣረስ ኩፍር የሆነ ንግግር አለ፣ ከኢንካሪህም ዑሉው ወላሂ ዐዘ ወጀል። ነገር ግን በተለይ በስተመጨረሻዎቹ ዘመናት ላይ ውዝንብሮች በመብዛታቸው ሰዎች እንዲሁ በተወሰኑ ጭፍራዎች ብዛት ብቻ በመሸንገላቸው እውነታ ነው ብለው ያመኑትን ነገር ሊከተሉ ይችላሉ እና ዑዝር ሊሰጣቸው ይችላል ነው። ግን ንግግርና ተናጋሪን አንዳንዴ መለየት ያስፈልጋል ማለት ነው። ወልሙዕተዚላ እንደዚሁ አሁን አብራርተናል። አልቀደርያ ሲባልም ሁለት አይነት ናቸው። የመጀመሪያዎቹ ቀደርያዎችን አስመልክቶ ከሃዲዎች እንደሆኑ ተናግረናል። አላህ አላወቀም ነበር አሁን አወቀ የሚሉት ግልጽ ነው። ናዚሩ አልቀደርየተ ፊል ዒልም ፈኢን ጀሐዱ ከፈሩ አሉ ሻፊዒና አሕመድና መሰሎች። ኸላስ ይሄ ክህደት ነው። ወኢን አቀሩ ኹሲሙ። ይሄን አስመልክቶ ምን አይነት ኪታቦችን ትመክረናለህ ነው። እንደ ፊረቆቹ አይነት ሰፋ ያለ ግንዛቤ ለማግኘት የተለያዩ ኪታቦች መጠቀስ ይችላሉ። ለምሳሌ ቀደርያዎችን በተመለከተ الإمام أبو الخير العمراني إمام الشافعية في وقته ያዘጋጁት መጽሐፍ አለ፣ في الرد على القدرية الأشرار የሚል ማለት ነው። ወደ 3 ሙጀለድ ያህል መጽሐፍ ነው። አልሙሂም ብዙ ነገሮች ናቸው እንግዲህ እንዲሁ ለመጠቆም ያህል ነው። وكذلك كتب شيخ الإسلام ተይሚያ ለምሳሌ ራፊዳዎችን በተመለከተ ሚንሃጅ ሱነህ ነበዊያ የሚባለውን የሼኽ ልእስላም መጽሐፍ ማየት ይቻላል። እንደዚሁም ምንድነው ዓቂደት الاثني عشرية ነው ምን የሚል ኡሱል ዓቂዳ አሺዓ الاثني عشرية የሚል መጽሐፍ አለ ዶክተር ናስር አልቂፋሪ። ዶክተር ናስር ምን ቃሪ አልቂፋሪ። ይሄ በጣም ጥሩ መጽሐፍ ነው። ብዙ ነገሮችን ቢተንሲስ ያኒ በእነሱ መጽሐፍ ላይ የተናገሩትን ቀጥታ ነቅል በማድረግና ዋቢን በመጥቀስ ያሰፈረ ነው። ጀህሚያ የመሳሰሉትን በተመለከተ ብዙ ተብሏል። አልሙሂም የኢብን ተይሚያ ንግግሮችን ብታሰባስቡ ፊ መጅሙዕ አልፈታዋ ብዙ ጥሩ ነገሮችን ታገኛላችሁ። ሰፋ ያሉ ነገሮች አሉ። በአንድ ርዕስ ላይ የተጻፉ ነገሮች አሉ፣ ወይ በጥቅሉ የሚያመጡ ዝንብሮች አስመልክቶ መልስ የተሰጠባቸው መጽሐፍት አሉ። ለምሳሌ በያን ተልቢስ አልጀህሚያ ለሼኽ ኢስላም ተይሚያ፣ ወይም በጥቅሉ الصواعق المرسلة أو مختصره للموصلي، الصواعق المرسلة لابن القيم ማለት ነው። እነኚህ አይነት ሰፋ ያሉ ነገሮች አሉ። እና ጀህሚያ ሲባል ያው ሁሉንም የጀህሚያ አይነቶችንም የመጀመሪያዎችንም መለስ ያሉትንም የሚያካትት በሆነ ቃና ስናወራ ማለት ነው። ለወንዶች ጀነት ውስጥ ሑረል ዐይን እንዳላቸው ለሴቶች ምንድነው ያለን? ጀነት ውስጥ ዝቅተኛ ደረጃን የያዙት ነብያትን ሰሃቦች እንዴት ማየት ይችላሉ? አላህ ጀነት እንዲያስገባን እንጠይቅ እንጂ ዝርዝሩን ተውት። እሺ፣ ዋናው ጀነት መግባት። ከዛ በኋላ አላህ የሚሰጣችሁን ነገር ስታገኙ ሁላችሁም ሌላ ነገር አትፈልጉም። ላ የብጉነ ዐንሃ ሒወላ አይደል? የጀነት ጸጋ በጣም ብዙ ነው። እና ሰዎች በእንዲህ አይነት የዱንያ ስነልቦና አይደለም ጀነት ውስጥ የሚያስቡት፣ ይለያል። ጀነት ስትገባ የምታስብበት ስነልቦና ሌላ ነው። አንተ ሌላ ሰው ሆነህ ነው የምትፈጠረው። አስሉ አንተ ማንነት ባይቀየርም ግን ከአፈጣጠር አንጻር ከብዙ ነገሮች አንጻር ሌሎች ሆነን ነው የምንገባውና ይህን ጥያቄ አያስፈልገንም ማለት ነው። ለምን ያ ጭራሽ ሌላ ዓለም ነውና ማለት ነው። ወለዛሊክ ዝርዝሩን መጠየቅ አያስፈልግም። የዓብዱላህ ብን ሙገፈል የሰሓቢዩ ልጅ ዱዓ ሲያደርግ አባትየው ሰሓቢዩ ሰማው አንድ ጊዜ፣ اللهم إني أسألك القصر الأبيض عن يمين الجنة إذا دخلتها አለ። አላህ ሆይ ጀነት ልክ እንደገባሁ በቀኝ በኩል ያለውን ነጭ ቤተ መንግስት ወይም ህንፃ ጠይቀሃለሁ፣ እዛ አስገባኝ አለ። ልክ እንዳየ ሰው ሆነው ማለት ነው። ብዙ ጊዜ ምን አለው አባትየው፣ يا بني إنك إذا دخلت الجنة أو إنك إذا أعطيت الجنة أعطيتها بما فيها አለው። አንተ ልጄ ሆይ ጀነትን ከተሰጠህ አላህ ጀነትንና በውስጡ ያሉትን ሁሉ ነገር ነው የሚሰጥህ አለው። ዝርዝር አታውራ። ምን አለው? سل الله الجنة وتعوذ به من النار አለው። አላህን ጀነትን ጠይቅ፣ ከእሳት ደግሞ እንዲጠብቅህ በጥቅሉ ጠይቀው። فإني سمعت رسول الله صلى الله عليه وعلى آله وسلم يقول سيكون في هذه الأمة أناس يعتدون في الدعاء والطهور። በዚህ ህዝበ ሙስሊም መካከል መጨረሻ ላይ በዱዓና በጠሃራ ጉዳይ ላይ ድንበር የሚያልፉ ሰዎች ይመጣሉ ሲሉ ሰምቻለሁ መልእክተኛው ዓለይሂ ሰላቱ ወሰላም አለ። ይሄ ተገቢ አይደለም። ጠይብ፣ ደረጃቸው ዝቅ ያለ ሰዎች ነብዩና ሰሐቦች እንዴት ማየት ይችላሉ? ያኒ አላህ ሁሉን ነገር ያስችላቸዋል። ነፍስ የፈለገችው ነገር ሁሉ ታገኛለች ተብሎ የለ እና ያ ከተቻለ እንግዲህ ሌላው አያስጨንቅም ማለት ነው። ሌላው አያስጨንቅም። ምን አለ? ወለኩም ፊሃ ማ ተሽተሂህ አልአንፉስ ወተለዙ አልአዕዩን አይደል? ነፍስ የምትፈልገው አይን ወተለዙ አልአዕዩን አይን ደስ የሚላትን ነገር ታገኛለች ተብሏል። እና ደስ ማለት አንድ ሰው የሚፈልገው ነገር ረሱል ሰለላሁ ዐለይሂ ወሰለም ማየት ከሆነ ያን ያገኛል። قال تعالى ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا ذلك الفضل من الله وكفى بالله عليما። لا إله إلا الله የሚል ነጭ ወረቀት ያለበት የሚል ሐዲስ ላይ አንድ ሰው ነው ወይስ እንዲህ አይነት ሰዎች አሉ? እዛ ላይ የተጠቀሰው አንድ ሰው ነው የሚለው ሐዲስ አልቢጣቃ ላይ ግን የግድ አንድ ነው ማለት አይደለም። ግን ሐዲሱ ላይ የተጠቀሰው አንድ ነው። እንዲህ አይነት ሰው ይመጣል እንዲህ ይባላል ነው። طيب ጺም ሊያሳድግ ብሎ ማስፈግፈግ እንዴት ይታያል ነው። ባዶ ከሆነ ችግር የለውም። መጀመሪያው ነው። መጀመሪያ የሌለ ከሆነ እንዲበቅል ብለህ እውነት ከሆነ ማለት ነው በምላጭ ብትፈገፍገው የላጨኸው ነገር የለምና አትወቀስ። ከበቀለ በኋላ ግን እንዲገጥም ወይ እንዲህ እንዲሆን እያልክ አትቁረጥ። አላህ ግዴታ አላደረገውም አስላም ጺምን ማብቀል። ከበቀለ አትቁረጥ ነው እንጂ የተባልከው ማብቀል ግዴታ ነው አልተባልክም። እንተ አቅምም የለህም። ግላዊ ወንጀል ላይ ወላእና በራ ይታሰራል ወይ? ምን ማለት ነው? ግላዊ ወንጀል ማለት እኔን በግሌ ከበደለኝ ማለቱ ከሆነ ወላእና በራ ሳይሆን እዚህ ላይ እንደ ሁኔታው ታይቶ ከአላህ ሕግ አንፃር የተከለከለ ነገር ፈጽሞ ከሆነ የግድ አንተንም ብቻ ስለበደለ ሳይሆን ሌሎችንም ስለበደለ ልታኮርፈው ትችላለህ። ግን አላማ ሊኖረው ይገባል። ይህ ማኩረፍ አላማ ሊኖረው ይገባል። በዚህ የተነሳ እሱ እንዲመለስ የሚያስችል ከሆነ ጥሩ። ጠይብ፣ እንዲሁ ግን ቀጥታ ከአላህ ሕግ ጋር በማይጋጭ መልኩ በድሎ ስለሆነ ከሆነ ይቅርታ ብታደርግለት የተሻለ ነው። ይሄ ነው የጠንካሮች መገለጫ ማለት ነው። ኢንቲሳር ማድረግ ይፈቀዳል፣ ግን ይቅር ማለት ደግሞ በላጭ ነው። ፈመን ዐፋ ወአስለሐ ፈአጅሩሁ ዐለላህ። ከዛ ውጭ ግን ወላ እና በራ ሰፊ ቃል ነው። ያን ነገሩን ከአንተ ጋር አታያይዙ። ብዙ ሰዎች በዲን ስም ራሳቸውን የዲን መለኪያ ያደርጋሉና እኔን ሰደበኝ ብለው ይሄ ሰው መጥፎ ነው፣ እንዲህ ነው፣ እንዲህ ነው ይባላሉ። ወይም ደግሞ የሰው እምነቱ አቂዳው ራሱ ትክክል እንዳልሆነ ሊናገሩ ይችላሉ። አንተ መለኪያ አይደለህም። አዎ ለሙስሊሞች እንደ ኢማም የሆኑ ሁሉም ሰው ዘንድ የተከበሩ የሚታወቁት በሱናቸውና በዕልማቸው የሆኑ ሰዎችን ክብር ሆን ብሎ የሚያጎድፍ ሰው ምናልባት ይህንን ሊያንጸባርቅ ይችላል። ግን በግል እከሌን እንዲህ እከሌን እንዲህ ስላለኝ ተብሎ ወላእና በራ ማለት እኮ ለአላህ ብሎ መውደድና ለአላህ ብሎ መጥላት ነው። እንዴት እንደዛ ሊሆን ይችላል? አልሙሂም ጥያቄው ድፍን ነገር ነው፣ ማብራሪያ ያስፈልጋል። ደርስ ላይ የሚያንቀላፉ ሰዎች እንዴት ማላቀቅ ይቻላል? ብዙ መፍትሄዎች ይኖራሉ። መቆንጠጥ፣ መገፍተር፣ ብዙ ነገር አለ። እንግዲህ ጥያቄው እንደዛ ስለሆነ ማለት ነው። ግን ያው ዝግጅቱ ነው በብዛት እንዲህ የሚያደርገው። አንደኛ ዝግጅት ነው። እንቅልፍ ያለበት ሰው ነው የሚያንቀላፋው በብዛት ማለት ነው። እና ዝግጅት ማድረግ ያስፈልጋል። ስለዚህ ቡና ጠጥቶ መምጣት ካለበትም normal ነው፣ ምንም ችግር የለውም። ሁለተኛ ግን የሰው ባህሪ እንዳለ ሆኖ የሚሰጠው ትምህርትን ያለማዳመጥ እና እውቀት ብሎ ያለመውሰድ ማለት ነው። በተለይ የማይገባው ትምህርት ከሆነ ከአቅሙ በላይ ከሆነ ለሱ ዝም ብሎ ድምጽ ብቻ ነው የሚሰማው እና የዛኔ ያው እኔ ራሴ እንቅልፌ ሊመጣ ይችላል እንዲህ አይነት ቦታ ብቀመጥ ማለት ነው። ስለዚህ መሆን ያለበት ምንድነው? አስቀድሞ አጥንቶ መምጣት። ጠብዓን የሚመጥነው ደርስ ላይ መምጣት አለበት፣ ግን አስቀድሞ ተዘጋጅቶ ርዕሱን በተመለከተ ማብራሪያዎችን አይቶ ከመጣ አስተማሪው የሚናገረው ነገር ያነበበውንና የተማረውን ከዚህ በፊት ያወቀው ነገር የሚያጠናክር ስለሚሆንለት በጥሞና ያዳምጣል። ከዛ አዲስ ነገር ነው የሚጠብቀው ማለት ነው። ገብቷቸዋል። ያንን አዲስ ነገር ሲያገኝ ያንን ይመዘግባል። ያላወቀው ግራ የገባው ነጥብ ካለ ያችን ነጥብ ላይ እስቲ ያ ኪታብ ላይ እንደዚህ ነበር፣ እከሌ ግን እንዴት ነው ያለው፣ እንዴት ነው የሚለው የሚያብራራው ብሎ ይጠብቃል። እንዲህ አይነት ዝግጅት ያለው ሰው እንቅልፉ በብዛት ላይመጣ ይችላል ማለት ነው። እንግዲህ ሁሉም ቃዒዳ እስቲትና ይኖረዋል። በሰላትና በቁርአን በምንቀራበት ሰዓት የረሱል ሰለላሁ ዐለይሂ ወሰለም ስም ሲነሳ ሰለዋት አለማውረድ። ሰላት ላይ ከሆንክ ሰለዋት አታወርድም። ብታወርድ ፊል ሐቂቃ ችግር የለውም። ለምን? ዱዓ ነው፣ አጅነቢ የሆነ ከላም አይደለም። ወሊዛሊክ አንድ ሰው ሰላት ላይ ያለ ሲያስነጥስ አልሐምዱሊላህ ማለት ይፈቀድለታል። ሌላኛው ግን የርሐሙከላህ ማለት አይችልም። ምንድነው ልዩነቱ? አልሐምዱሊላህ من جنس الأذكار المشروعة في الصلاة፣ በሰላት ውስጥ የተደነገጉት የአዝካር አይነቶች ነው። አዲስ ነገር አላመጣም። ነገር ግን የርሐሙከላህ ኺጣብ ነው። የርሐሙከ ሰውየውን እያናገርክ ነው። ይሄ ምን ውስጥ ይገባል ማለት ነው? إن هذه الصلاة لا يصلح فيها شيء من كلام الناس የተባለው ሐዲስ ውስጥ ይገባል። هذا من كلام الناس لأنك خاطبت به صاحبك ማለት ነው። ሰለዋትም ቁርአን ላይ ማውረዱ ችግር የለውም፣ ግን ተገቢ አይደለም። አስሉ በቁርአን ርዕስ ላይ ለምሳሌ ሙሐመድ ረሱሉላህ ስትቀራ ሰለላሁ ዐለይሂ ወሰለም ማለት አያስፈልግም። ግልጽ አይደለም? ዝም ብለህ ነው የምትቀጥለው። ለምን? لكل مقام مقال፣ ሁሉም የራሱ ቦታ አለውና ማለት ነው። ቁርአንን በተመለከተ ከሰላት ውጭ ያለው ቁርአን ከሆነ የተሻለው አቋርጦ ሰላት አውርዶ ከዛ ወደ ቁርአን መመለስ ነው። ግልጽ ነው። ጺምን መነካካት፣ ቅርጽ ማስወጣት ወይም ትንሽም ቢሆን መንካት አይቻልም ወይ ነው? መላጨት እንደማይቻል ዑለማዎች ሙሉ ስምምነት ይጠቅሳሉ። እብኑ ሐዝም እና ሌሎች መላጨት እንደማይቻል የዑለማዎች ስምምነት እንዳለ ይናገራሉ። መነካካት ሲባል ትንሽ ማሳጠር ከሆነ በፉቃዎች መካከል ውዝግብ አለ። የተሻለው እንዳለ መተው ነው፣ እንዳለ መተው ነው። ምናልባት ከቀብዳህ በኋላ እንደዚህ ከያዘው በኋላ የሚተርፈውን መቁረጥ ከእብን ዑመር፣ ከአቢ ሁረይራ እና ከመሰል ሰሓቦች ተገኝቷል። የተረፈውን መቁረጥ ማለት ነው። ግልጽ ነው። ግን አንዱ እንዳደረገው እንዳታደርጉ። ቀብዳ እንደዚህ በደንብ አድርገው የያዘና ከላይ በኩል ቆረጠው ማለት ነው። ከታች ነው። طيب ኢብን አልጀውዚ ጠቅሶታል ይሄንን في كتاب أظن في أخبار الحمقى والمغفلين ይሁን ወይ ደግሞ في كتاب الأذكياء ከሁለት አንዱ አስታውሳለሁ። መልእክተኛው ዓለይሂ ሰላቱ ወሰላም አዕፉ اللحى ይላሉ። ግልጽ ነው። ወፊሩ اللحى። ይሄ እንግዲህ መተውን የሚያስይዝ ነው እና አስሉ አምር ወይም ትዕዛዝ የሚያንጸባርቀው ምንን ነው? ግዴታነትን ነው። አይ ግዴታ ለመሆኑን የሚያሳይ ነገር አለ ያለ ሰው ማስረጃ ማቅረብ አለበት። ቅርጽ ማውጣትም ተገቢ አይደለም። ኢላ ምን ካልሆነ በስተቀር ሊሕያ የሚለው ሐድ ውጭ ያለውን ጸጉር ካልሆነ፣ ለምሳሌ በጣም ወደፊቱ ከተጠጋ ፊቱ ላይ የደረሰውን ማስወገድ ወይም አንገቱ ስር ያለውን፣ ምክንያቱም ልሕያ ማለት ምንድነው? ለሓ ላይ የበቀለው ነው። በፈትሕ ላም ማለት ለሓ ይሄ ምንድነው የሚባለው? መንጋጋ ነው። መንጋጋ አይደለም። ይሄ አጥንቱ ምን ይባላል? እንደዚህ አገጭማ ይሄ ነው አማርኛ ጉንጭም አጥንቱ ይሄ ስም የለውም። ይሄ መንጋጋ መንጋጋ ነው አይደል የሚባለው? የመንጋጋ ጥርስ ይባላል እንጂ ይሄ እንደዚህ እንዳለ አጥንቱ ማለት ነው። ይሄ ለሓ እሱ ላይ የበቀለው ነው ሊሕያ የሚባለው። ገብቷቸዋል። ስለዚህ ውስጥ ያለው አንገት ላይ ያለው ለምሳሌ ሊሕያ ውስጥ አይገባም። ስለዚህ እሱን አንድ ሰው ቢያሳጥረው አይወቀስም ማለት ነው ከፈለገ። መስጂዳችን ላይ ዛሬ ከሱብሒ በኋላ አንዱ ተነሳና አላህ 18,000 መክሉቅን ፈጥሯል አለ። ከየት አምጥቶት ነው ያ ሼኽ ይላል። እኔ ምን አቅልሃለሁ? ሂድና ጠይቀው። እኛ እንኳን ቁጠሩ ብንባል ከዚያ እናሳልፍም እንዴ? አላሁ አዕለም ከየት እንዳመጣው እንግዲህ አላህ። እሺ ሰዎችና ተራሮች ከዛ ሰዎች አማናውን ተሸክሙት የሚለው የቁርአን አያ ላይ ሰዎች ሳይፈጠሩ በፊት ይህ ምርጫ የተሰጣቸው ወሐመለሃ አልኢንሳን የሚለውን አስመልክቶ ዝርዝሩን አናውቅም። ማለት ሰዎች ሳይፈጠሩ በፊት እንዴት አላህ አስመረጣቸው፣ እንዴት ተሸከሙት ይባላል ከተባለ ዝርዝሩን አናውቅም። እኛ በማናውቀው መልኩ አላህ ሱብሓነሁ ወተዓላ አስመርጦናል። ግልጽ ነው። ወሊዛሊክ አላህ ከአደም ዝርያ ከጀርባው ዝርያዎችን አውጥቶ አስመስክሯቸዋል። አይደለም እንዴ? ወኢዝ አኸዘ ረቡከ من بني آدم من ظهورهم ذريتهم وأشهدهم على أنفسهم ألست بربكم قالوا بلى شهدنا أن تقولوا يوم القيامة إنا كنا عن هذا غافلين። ግን ይህ የማስመረጡ ተጽዕኖ እኛ እናስታውሰው ይሆናል። ግን ተጽዕኖ ምንድን ነው? የዛ ውጤቱ ፍሬው ፊጥራህ ነው። ሰዎች ወደ ትክክለኛ ዝንባሌ የተዘነበሉ ሆነው እንዲፈጠሩ አላህ ያደረጋቸው በዛ የተነሳ ነው፣ በዛ ኢቅራር የተነሳ ነው ይባላል። ያ ማብራሪያው በጣም ብዙ ነው። የተወሰኑ ውዝግቦችም ያሉበት ርዕስ ነው። አዝካሩ ሰባሕና መሳእን ጠዋት ማታ መስጂድ ላይ በማይክ መክፈት ይቻላል ወይ? ቁርአን ከፍ አድርጎ ህዝብ እንዲሰማ በማይክ መክፈት ይቻላል ወይ? አዝካሩ ሰባሕና መሳ እንዲባሉ ነው የተደነገጉት እንጂ እንዲሁ እንዲሰሙ አይደለም። ግን ለማስተማር ተፈልጎ ከሆነ ብቻ ችግር የለው። ሰዎች እየሰሙ እንዲሸመድዱት። አንዳንድ የተቀዱ ድምጾች አሉ። እሱን ደጋግመህ ስትሰማ ትሸመድደዋል እና ለማሐፈዝ በሚመች መልኩ ከሆነ ይፈቀዳል። ለዚህ ነው እንኳን ይህ አይደለም፣ ለምሳሌ ጮክ ተብሎ የማይቀሩ እንደ ፋቲሓ ያሉትን ሰሓቦች አንዳንድ ጊዜ ጮክ ብሎ ያነቡ ነበር። ለምሳሌ ዓብዱላህ ብን ዓባስ ሰላት አልጀናዛ ላይ ፋቲሓን አነበቡ ጮክ ብሎ ማለት ነው፣ ሰው እንዲሰማቸው አድርጎ። ከዛ በኋላ ምን አሉ? ሊተዕለሙ አነሃ ሱና አሉ። ሱና መሆኑን እንድታውቁ ነው ማለት እንደሚቀራ ማለት ነው በጥቅሉ እንጂ ጮክ ማለቱን አይደለም። ዑመር ብን አልኸጣብ ዱዓ አልእስቲፍታህ ጮክ ብለው ይሉ ነበር፣ ሰዎችን ለማስተማር ፈልገው ማለት ነው። ጮክ ብሎ የሚባል ነገር ሆኖ አይደለም። እና አንዳንድ ጊዜ ሲያስፈልግ ድምፅን ከፍ አድርጎ የሚባለው ለማስተማር ስለሆነ ይፈቀዳል፣ በዚህ ዓላማ ከሆነ ማለት ነው። ግን ይሄ ራሱ ያው ለማብቃቃት ወይ የሰፈሩን አዝካርና ሰባህ እኛ እንልላቸዋለን በሚል አይነት መንፈስ ከሆነ የሚያስኬድ አይደለም። ግልጽ ነው። ዋናው ማለቱ ነው። ይሄ ሒካያ ነው የሚሰማው፣ ሒካያ ነው ማለት ነው የተቀዳ ነገር ነው። በትክክል የተባለ ነገር ሳይሆን በድምፅ የተቀረጸ ማስተጋቢያ ነገር ነው። ግልጽ ነው። ቁርአንን ከፍ አድርጎ ህዝቡ እንዲሰማው ያኒ አንዳንድ ጊዜ ሰዎች የሚያዳምጡ ከሆነ ችግር የለው፣ የሚያዳምጡ ከሆነ ማለት ነው። ካልሆነ ግን አለማድረጉ ነው። የማያዳምጡ ከሆነ ሰዎች እንዲያዳምጡት ነው ቁርአን የሚያስፈልገው። ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ። ግን ጮክ ብለው በሚያወሩበት ረብሻ ባለበት ቦታ ላይ መክፈቱ ተገቢ አይደለም። የቁርአንን ክብርን ዝቅ ማድረግ እንዳይሆን ማለት ነው። ሁሉ ነገር ለውሑል መሕፉዝ ላይ ከተጻፈ ጀነት ጀሃነም መሆናችን አልተጻፈም ወይ? ተጽፏል። እንደዛ ከሆነ ሰዎች ኸይርም ሸርም ሲሰሩ የተጻፈውን ነው የሚሰሩት ወይ? አዎ የተጻፈውን ነው የሚሰሩት ብለናል እኮ ይሄንን ከራሳቸው አይደለም፣ የተጻፈውን ነው። ግን አላህ አስቀድሞ ስላወቀው ጻፈው። ምን ይጋጫል? የተጻፈውን ነገር ነው እነሱ ረሱል በቀጥታ እኮ የተጠይቀው አዲስ ነገር ነው የምንጀምረው ወይስ የተጻፈውን ነገር ነው የምንሰራው ሲባል በቀጥታ እኮ እንደዚህ መልሰዋል አይደል? ግልጽ ነው። አዲስ ነገር አይደለም፣ የተጻፈውን ነው የምትቀጥሉት ነው። እና ግን ያ የተጻፈው ነገር ከሆነ ማለት የተጻፈው ሁሉም ነገር ነው የሚለውን አንድ ሰው በደንብ ከተገነዘበ እንዲህ አይነት ጥያቄ ያነሳ ማለት የተጻፈው ጀነት የሚያስገባህ ምክንያትንም እንደምትሰራ ነው። ጀነት መግቢያ ምክንያት አለው፣ እሳት መግቢያ ምክንያት አለው። አይቀያየሩም ሁለቱ። ስለዚህ የጀነት መግቢያ ምክንያትንም እንደምትሰራ አብሮ ተጽፎ ነው። ስለዚህ ይህንን መተው አትችልም አይደል? ከተውከው የእሳት ሰዎችን መገለጫ እየፈጸምክ ነው። እሳት የሚያስገባ ስራ እየሰራ ነው ማለት ነው። አላህ ወስኖብኛል የሚቀየር ነገር የለም ብለህ ስራን ከተውክ አለመስራት የእሳት መንገድ ነው አይደል? ወደ እሳት እየተጓዝክ ነው ማለት ነው። ገብቷችኋል? አላህ ግን አስቀድሞ ሁሉን ነገር መጻፉ አንተን ማስገደድ ማለት አይደለም። አላህ ስለሚያውቅ ነው የጻፈው። ግን ምንም ቢሆን ከአላህ መሺአ የሚወጣ የለም፣ አላህ የወሰነውን የሚቀይር የለም የሚለውን ካመነ خلاص ይህን ያህል የሚከብድ ነገር አይደለም ማለት ነው። هذا والله أعلم وصلى الله على محمد وآله وصحبه أجمعين.